بسم الله الرحمن الرحيم.
In the name of Allah, the most gracious, the most merciful.
አምስተኛው ከትላልቅ ሽርኮች ውስጥ የሚቆጠረው አሽርኩ ልአክበሩ ልከፊይ፣ ድብቁ ትልቁ ሽርክ ይሉታል ዑለማዎቻችን። ይህ ምንድን ነው? ወሃዛ አዱዓእ ወልእስቲጋሰቱ ቢልአምዋት፣ በሞቱ ሰዎች በጅኑ ባሩሓንያው ዱዓ ማድረግ፣ እንዲረዷቸው መጥራት፣ ችግርን ከነሱ ገለል እንዲያደርጉ መማፀን፣ ይህ ድብቁ ሽርክ ትልቁ ይሉታል። ለምን ድብቅ ተባለ? ለሁለት ነገር። አንደኛ ሰዎቹ ይህን የሚያደርጉትን ዱዓ ሙታንን ቀብር ደው ድረስልኝ ሲሉ ይሄን እንደ ዒባዳ አያዩትም። ለእነሱ ዒባዳ ይመስላቸው ሶላት፣ ዚክር ነው። አረ ሽርክ እየሰራች ነው ስሰግድላቸው አየህ ወላ ሊልህ ይችላል። ሰዎች ካለማወቅ አሽርኩል ኸፊይ ተብሏል፣ ድብቁ። ሁለተኛው ድብቅ እንዲባል ያደረገው እነዚህ ሰዎች ይሄን የሚያደርጉትን ዒባዳ ወደ አላህ ልንቃረብበት ነው የሚል ጭምብል ያለብሱታል። አላህ ስብሓነ ወተዓላ ይህ አባባላቸው ውድቅ መሆኑን ቁርአን ላይ እንዲህ ሲል ያስታውሰናል።
ويعبدون من دون الله ما لا يضرهم ولا ينفعهم ويقولون هؤلاء شفعاؤنا عند الله قل أتنبئون الله بما لا يعلم في السماوات ولا في الأرض سبحانه وتعالى عما يشركون.
ويعبدون من دون الله ከአላህ ውጭ ያለን ሌላ አካል ያመልካሉ። ما لا يضرهم ولا ينفعهم የማይጠቅም የማይጎዳቸውን። ويقولون هؤلاء شفعاؤنا عند الله እኒህ እኮ ወደ አላህ ዘንድ የሚያቃርቡን አማላጆቻችን ናቸው ይላል። እንዲህ ነው የሚሉ። ቀብር ደተው ስትለው አይ ወደ አላህ ልቃረብ እኮ ነው ይችን ነው የሚሉ። አላህ ያባባል ውድቅ መሆኑን አወጀ ቁርአን ላይ። በል መልስ ሲሰጣቸው አላህ ምን ይላል? قل أتنبئون الله بما لا يعلم في السماوات ولا في الأرض አላህ በሰማይም በምድር የማያውቀው ሚስጥር ሆኖ ልትነግሩት ነው እንዴ እናንተ? سبحانه وتعالى عما يشركون አላህ ስብሓነሁ ወተዓላ ከሚያጋሩት ነገር የጠራ ነው ይላል ስብሓነሁ ወተዓላ። ሰዎች እኒህ አይነት ዒባዳዎችን ሽርክ ወይም ዒባዳ አድርጎ አያስቧቸው፣ ወደ አላህ መዳረሻ ነው የሚያደርጓቸው። ነቢያችንም ሰለላሁ ዐለይሂ ወሰለም በዘመናቸው የተዋጉት ይሄን ነበር። ቅድም ሱማማ ላይ እንዳየ ነው። አንዴ ረወል በይሃቂዩ ቢሰነድን ሐሰን፣ በይሃቂ ሐሰን ነው ባሉት ሐዲስ ላይ ባስተላለፉት أنه لما ظهر النبي صلى الله عليه وسلم بدعوته بين الناس ነቢያችን صلى الله عليه وسلم ጥሪያቸውን ለህዝብ ሲያስተላልፉ حاول كفار قريش ከሳቸው ሰውን ለማስበርገግ ጣሩ። አንዴ ጠንቋይ ነው፣ አንዴ ደጋሚ ነው፣ አንዴ እብድ ነው አወጁ ቁረይሾች። ህዝብ ግን እየጨመረ መጣ። መጨረሻ ያህል አዋጣቸውም ፕሮፓጋንዳ መልቀቁ። ቀጥተኛ ልኡክ አላኩበት የሚያናግራቸው ወደ ነቢዩ ስ ሰለም ላኩ። መጦም ያናግራቸው ማንን ላኩ? ሒስን ብኑል ሙንዚር አልኹዛዒ ላኩት። በእድሜ ይበልጣቸው ነበር። መጣ እናንተ ሙሐመድ አረተው አገር እኮ ከሁለት ከፈል፣ አባትና ልጅ ለያየ፣ ባልና ሚስትን አነጣጠልክ። ምንድን ነው የምትፈልገው? إذا أردت مالا ገንዘብ ፈልገ ከሆነ ከእኛ በላይ ገንዘባም እናደርግህ፣ ሀብት እንስጥህ። ሴት ፈልገ ከሆነ ቆንጆ ሴት እንስጥህ። ምንድን ነው የከጀልከው? ስልጣን ከሆነ መለክናከ علينا በእኛ ላይ መሪ ፕሬዝዳንት እናደርግህ። ይህን ግን አንድ አላህ የሚባለውን ጥሪ አቁም አሏቸው። ነቢያችንም ስ ሰለም أفرغت ጨረስክ እንዲህ አሉት። አዎ። እንግዳማ እኔ ምጠይቅህን እስኪ መልስልኝ። አንተ ሒስ كم إلها تعبد፣ የኔ ጥሪ ይሄ ነው። ስንት አምላክ ነው የምትገዛው? سبعة ሰባት፣ አንዱ ዋናው ከሰማይ ሌሎች መዳረሻ ስድስት መሬት አሉኝ። ነቢዩ ቀጠሉ። إذا هلك المال ብር ሲጠፋ من تدعو ማንን ነው የምትማጸነው? قال أدعو الذي في السماء ከዓርሽ በላይ ያለውን አላህ ነዋ። قال إذا انقطع المطر من تدعو ዝናብ ቢቋረጥ ማንን ነው የምትማጸነው? ሰማይ ያለውን አምላኬን ነዋ። فإذا جاع العيال ቤተሰብ ቢርበው ማንን ነው እርዳታ የምትለምነው? قال أدعو الذي في السماء ሰማይ ያለውን ነው አንተ ሙሐመድ። قال فيستجيب لك وحده أم يستجيبون لك كلهم? ብቻውን እሺ ይላል ወይስ ሁሉ ተባብረው ነው የሚረዱ? እንዴ بل يستجيب لي وحده፣ ብቻውን እሺ ይለኛል እንጂ። ከዛም ነቢዩ አስከትለው ምን አሉ? وينعم عليك وحده ويستجيب لك وحده وتشركه في الشرك። ብቻውን እየመገበ ችግርህን ብቻውን እያነሳ ለምን ነው እነዚህ የምታመልካቸው? ከዛም ነቢዩ አስከትለው ማለት ያ ሒስ፣ እኔ ጥሪ ይሄ ነው፣ አላህን ተቀበል፣ የሚጠቅምህን ነገር አስተምርሃለሁ አሉት ነቢያችን ስ ሰለም። የቁረይሾች ችግር አላህን ያመልኩ ነበር፣ ቅድም እንዳየ ነው። ከአላህ ጋር ግን መዳረሻ የሚሏቸዋል። የአገርህንም ህዝብ ብትጠይቀው ይሄን ነው የሚልህ። አንተ ተው እንዲያታርቅ እንዴ፣ እኔ በየትኛው ስራዬ ነው አላህ ጋር የምቀርበው? ሱብሓነላህ፣ የአላህ በር ክፍት ነው። ሐታ አንድ ትልቅ ሰው ምሳሌ የምሰጡኝ፣ ወደ ቤተ መንግስት እኮ ስትገባ ዘው ተብሎ አይገባም፣ ዝል ተብሎ አይገባም። መጀመሪያ ታውቀህ ተለማምደህ ቀስ ብለህ ነው የምትገባው። ተግባባ። አንድ ቤተ መንግስቱ አንድ ሚኒስተር ሊገባ ቢል ቀጥታ በመኪና ይገባል። አንተ ብትሄድስ ማነ ከምነ ተጠይቀ ነው። አላህም ዘንድ በእነዚህ ነው እንጂ ምንገባው እኛን ማማን ያስገባናል። ይህ ትልቅ ንግግር ነው። በጣም ትልቅ ወንጀላዊ ንግግር ነው። የአላህ ቤት ክፍት ነው። ወቃለ ረቡኩም እድዑኒ አስተጅብ ለኩም፣ የእናንተ ጌታ ይላችኋል ለምኑኝ እሺ ይላችኋለሁ። አላህ ይሄን አባባላቸው ውድቅ መሆኑን ሲያውጅ ቁርአን ላይ ምን ይለናል? ሱረቱ ሩም ላይ والذين اتخذوا من دون الله أولياء፣ እነዛ ከአላህ ውጭ ሌላ አማልክትን ረዳት አድርገው የያዙ፣ ما نعبدهم إلا ليقربونا إلى الله زلفى፣ እነዚህን እኳ አንገዛቸውም ወደ አላህ መቃረቢያ ፈልገናቸው ነው። አላህ መልስ ሰጠ፣ إن الله يحكم بينهم فيما هم فيه يختلفون፣ በተለያዩበት ጉዳይ አላህ የውም አልቅያማ ፍርድ ይሰጣል ሲል ቁርአን ላይ አወጀ። ስለዚህ አባቶቼ እናቶቼ እንዲህ መዳረሻ የሚባለውን እንቶ፣ አዎ እርግጥ ነው ኢትዮጵያ ውስጥ ትላልቅ ዓሊሞች አልፈዋል። ትላልቅ የአላህ ወልዮች ነሕሰቡሁም ከዛሊክ አልፈዋል። እነሱ ልንወዳቸው ይገባል፣ ልናከብራቸው። እኛ ከእነሱ አንጻር ብንመዘን እዚህ ምንገባ አይደለንም። ነገር ግን በአላህ ላይ አናጋራቸው። ትላልቅ ሰዎች ነበሩ፣ እርግጥ ነው ለአላህ ያላቸው ፍራቻ ጥግ የደረሰ ነበር። ሱብሓነላህ፣ አንድ ሸኽ እያጫወቱኝ በእኛ ዘመን የነበሩ ትልቅ የአላህ ወልይ ነበሩ አሉ። ነሕሰቡሁም ከዛሊክ። እኒህ ሰው ከብቶች ወንዝ ለግጦሽ ሲልኳቸው፣ ውሃ ሊጠጡ ሲልኳቸው አፋቸውን አስረው ነበር። ወደ ወንዙ ሲወርዱ መንገድ ላይ የተሰጣ የሰው እህል በልተው ሆዳቸው ውስጥ ሹባሃት እንዳይገባባቸው አፏን አስረው ነበር ሚልኳት። ስትመጣ ትፈታለች፣ ወንዝ ተፈታ ሄዳ ትጠጣለች። የዚህን ያህል ጥንቃቄ ነበራቸው። አይናቸውን ሲሰብሩ ኢትዮጵያ ውስጥ ያለፉ ትላልቅ የአላህ ባሮች አሉ። አላህ ከነሱ ጋር ጀነት ውስጥ ይሰብስበን፣ አላሁመ አሚን። አይናቸውን ሲሰብሩ አንድ አባት በ95 ዓመታቸው ቁጭ ብለው ቁርአን ይቀራሉ ያለ መነጽር። ጓደኞቻቸው ምን አሉ? አትጠይቆኝም እንዴ ያለ መነጽር እንዴት በ95 ዓመቴ እንደማነብ ምንድን ነው ሸኾቹ አሏቸው። ወላሂ አሉ፣ 95 ዓመት ዱንያ ላይ ስኖር በስሜት በሻህዋ ሴት ልጅ አይቼ አላቅም አሉ። ድንገት መንገድ ላልፍ አጋጣሚ ካልተጋጠምኩ አይቼ አላቅም። ሱብሓነላህ። የዚህን ያህል ለአላህ ፍራቻ ጥንቃቄ የነበራቸው ነው። እስትግፋራቸው፣ ለአኸራ ያላቸው ፍራቻ። ኢትዮጵያን የመሰሉ ዓሊሞች የት ይገኛል? ኢትዮጵያ ያፈራቻቸው ወልዮችን የመሰለ የት ይበቅላሉ? ትላልቆች ነበሩ። አንድ ታሪክ ላይ ሳነብ ምን ይላል? አንድ ኢትዮጵያዊ ትልቅ ዓሊም ናቸው። በመንፈስ አባትነታቸው አገሩ ያውቃቸዋል። እሳቸው ሰፈር ላይ አንድ ሰው ለንግድ ለወራት ሌላ ሀገር ቆይቶ እሳቸው ሰፈር ጥግ አካባቢ ልብሱን አውልቆ ሲጸዳዳ እቃው ይጠፋዋል፣ ንብረቱ የያዘው ለቤተሰቡ ለልጆቹ ገዝቶት የሚሄደው ነገር ነው። ከዛ በጣም ተስፋ ቆረጠ። ሲያስታውስ ከጥግ የሚከበሩ ሸኽ ትልቅ ዓሊም አሉ። ለእሳቸው እጀኗ አቤቱታ ማቀርባል። ሄደና ሸኾቹ ብሎ አለቀሰ። ምን ነው ንብረት የጠፋኝ? ታዲያ ምን ያስለቅስሃል? ልጆችና ሚስቶችን ተለይቼ ቤቴን ምን ይዤ ልግባ አላቸው። ምኔን ይዤ ልግባ? እሳቸው ተከዙ፣ እንባቸው ወረደ። ለካ ሰው ያስታወሳቸው አኸራን ነው። ይህ ሰው የሚስቱና የልጆቹ ነገር ካስጨነቀው እኔ ወደ ቀብርና ወደ አላህ ምን ይዤ ልገባ ነው? ምን ይዤ ልግባ? መላቀስ ጀመሩ። የአካባቢው ሰው መጣ፣ አብረው እንባ መራጨት ጀመሩ። ከዛም የዚህን ልጅ ዕቃ ፈልጋችሁ ስጡልኝ። ተፈልጎ ለዚህ ሰው ዕቃው ተሰጠው። እሳቸው ግን ምን ይዤን ይግባ ብለው ቀሩ ይባላል። እድሜ ልካቸውን ምን ይዤ ነው ቀብር የምገባ? ለቅሶ። እንዲህ አይነት ሰዎች አልፈዋል። ሻሹንኪ ትልቁ ዓሊም ሱብሓነላህ የዱዓ ኪታብ አላቸው፣ አላህን እስትግፋር የሚጠይቁበት። እኔ እናንተ ለሰራነው ወንጀል እስትግፋር አናደርግም። እሳቸው ግን ላደረጉት እስትግፋር አደቡን አልጠበቅኩ ይሆናል ብለው أستغفرك لاستغفاري፣ ለጠየቁት እስትግፋር እስትግፋር እጠይቅሃለሁ። አልተሟላ ሊሆን ይችላል። الله أكبر፣ ما أتقاهم لربهم። نعم፣ እንዲህ አይነት የአላህ ባሮች አልፈዋል። ከአጼዎች ጋር ሲታገሉ የኖሩ የአላህ ባሮች መሬታችን أرض الحبشة ላይ አልፈዋል። እነሱ የሚተቹ ሰዎች ይሰማለሁ። ወላሂ ትልቅ ወንጀል ነው። فلا رحم الرحمن من لا يحبهم وأخزى معاديهم في الدنيا وأخرة። እነሱ የሚሳደብ፣ እነሱ የሚነካ አላህ በዱንያም በአኸራም ያዋርደው። እንወዳቸዋለን፣ እናከብራቸዋለን። በህይወት ካሉ እንዲህ አይነት ትላልቅ ሰዎች ዱዓ አድርጉልን እንላቸዋለን። ከድመን ስጦታ እየሰጠን ቤታቸውን ገዝተን እየሰጠናቸው ዱዓ አድርጉልን ይባላል። ከሞቱ በኋላ ግን ቀብራቸው ላይ ሄደን አፈራቸውን መቆንጠር፣ ቀብር ላይ ሄዶ ማረድ የሙስሊም ባህሪ አይደለም። ይህ ሽርክ፣ እንጠንቀቅ። አንድ የአብዱላህ ብኑ ሙባረክ የሚባል ትልቅ ዓሊም በጣም አላህን ፈሪ ናቸው። ታሪካቸውን ብዙ ካሴቴ ላይ ጠቅሼዋለሁ፣ ታውቁታላችሁ። ይህ ትልቅ ዓሊም በአንድ አይነ ስውር ጥግ አለፉ። ይህ ሰው ለዓመታት አይኑ ታውሯል። አላህ አይኑ እንዲከፍትለት አሰበ። አብዱላህ ብኑ ሙባረክ በጥጉ እንዳለፉ አወቀ። ያዛቸውና ያ አብዱላህ፣ አላህ ስብሓነ ወተዓላ አይኔ እንዲከፍተው ዱዓ አድርግልኝ፣ አላህ ይሰማሃል። አብዱላህ ብኑ ሙባረክ ይሄን እጃቸውን አነሱ። 700,000 ሐዲስ የከተቡበትን እጃቸውን ወደ አራህማን አነሱ። አላህ ሆይ አይኑን ክፈትለት። ምን ይላል ጓደኛቸው? ወላሂ እኔ እየተመለከትኳቸው አይኑን አላህ ከፈተው ይላል። አላሁ አክበር። ነዓም፣ እኒህ ደጋግ ሰዎች ካሉ ዱዓ አርጉልኝ ይበላቸው። ላኪን ከሞቱ በኋላ አደብ አይደለም። بل الله فاعبد وكن من الشاكرين። አላህን ብቻ ለምነው። ተቸግራል፣ ያ ረሕማን እርዳ ይበለው። አላህ ሊረዳህ ዝግጁ ነው። አንድ ታሪክ ላጫውታችሁ። روي أن رجلا من أصحاب النبي صلى الله عليه وسلم من الأنصار يكنى أبا معلق። አቡ ሙዓለቅ የሚባል ከአንሳር ጎሳ የሆነ የነብዩ ባልደረባ አለ ረዲየላሁ አንሁ። ነጋዴ ነበር። የእሱንም የጓደኞችን ንብረት ይዞ ወጥቶ ይነግድ ነበረ። ወካነ ናሲከን ወሪዓ፣ አላህን በጣም የሚፈራ ዓቢድ ነበር። አንድ ቀን ወጣ። በራሴድ አንድ ሽፍታ አገኘው። እባክህ አድርሰኛል። እሺ አላ አብሮ ጫነው። ይዞት ሲሄድ ወደ ማላቀው መንገድ ይመራ ይጀመራል። ወደ ማላቀው ዋሻ ውስጥ ገባ። ትንሽ እንደገባን የሰው ራስ እጅ ተመለከትኩ። ሊገለኝ እንደሆነ አወቅኩ። ልቀቀኝ ብዬ ሩጬ ሰር ተከትሎ ያዘኝ። ከዛም ሊገለኝ መሆኑን ሳቅ ዳዕኒ፣ እኔን ተወይ ልኑር፣ ገንዘቤና ንብረቴ እሱ አልኩት። እንዴ ይሄ ማየት ያመልጠኛል፣ እኔ ደምህን ነው መፈልግ። ሱብሓነላህ፣ ከዱንያ እንዲወጣ ፈቀደ። ከዛም ምን አልኩት? እሺ ወይን ካነ ላቡድ፣ የግድ ይሄ ከሆነ ሁለት ረክዓ እንድሰግድ ፍቀድልኝ እባክህ፣ አላህን በሶላት ልገናኘው። በል ፈጠን በላለኝ። ውዱ አደረግኩ። ፈከበርቱ ሊሰላህ፣ አላሁ አክበር ብዬ ገባው። የቁል ነሲቱ ልቁርአነ ኩላ፣ ከፍርሃቴ የተነሳ ቁርአንን እንዳለ ረሳሁት። አላህ አንዲትን አንቀጽ ብቻ አስታወሰኝ። አመን ዩጂቡ ልሙጠረ ኢዛ ደዓ። የትኛው ነው የሚበልጠው? ያ ተጨንቀው ሰዎች ሲለምኑት እሺ የሚለው ወየክሽፉ ሱ ችግር የሚያነሳው ሚለው አንቀጽ ትዝ አለኝ። ይችን ብቻ ቀራውና ስጁድ ወረድኩ። ስጁድ ላይ ወድቄ ያ ወዱድ፣ አንተ ባሮችን አፍቃሪ ጌታ ወይ፣ يا ذا العرش المجيد፣ የታላቁ ዓርሽ ጌታ ወይ፣ يا فعال لما تريد، أسألك بعزك الذي لا يرام وبملكك الذي لا يضام وبنور وجهك الذي أضاء أركان عرشك፣ እለምናሃለው እባክህ ከዚህ ሰው ገላግለኝ። يا مغيث أغثني، يا مغيث أغثني፣ ሶስቴ ጌታዬ ወይ እርዳኝ አልኩት። ሶላቴን ልክ እንዳሰላመጥኩ ከቀኝ በኩል ከፊት ለፊት ነጭ በነጭ የለበሰ ነጭ ፈረስ ላይ ሰይፉን ይዞ የሚጋልብ ጋላቢ አየሁ በዋሻው ውስጥ። ደነገጥኩ። ከዛም ወረወረና ሽፍታውን ከኋላ ቀነጠሰዋል። ደነገጥኩ። بأبي أنت وأمي، من أنت؟ لقد أغاثني الله بك። ዛሬ እኮ በአንተ አላህ ረዳኝ፣ ማነህ አንተ? ይህ ሰው ሲመልስ ምን አለ? أنا رسول ممن يجيب المضطر إذا دعاه። የተጨነቀ ሰው ሲማጸኑት እሺ የሚምለው ጌታ መልእክተኛ ነኝ። ዱዓህን አደረክ። የመጀመሪያው ጥሪ ሰማይ ላይ አስተጋባ። ሁለተኛው ጥሪ ሰማይ ላይ ضجة ረብሻ ፈጠረ። ሶስተኛው يا مغيث ስትል የተቸገረ ሰው ዱዓ ነው ተባለ። እኔ አላህ አንተን ማዳንን ኃላፊነት እንዲሰጥ የጠየቅኩት ፈቅዶልኝ ነው። ከአራተኛው ሰማይ የመጣው መላኢካ ነኝ አለ። الله أكبر። أمن يجيب المضطر إذا دعاه. الله أكبر كبيرا، الله أكبر بكرة وأصيلا، وله الثناء مرتلا وجميلا. الله أكبر كلما هتفت به مهج العباد وسبحته طويلا. الله أكبر في السماوات العلى والأرض حيث تجاوبت تهليلا. بل الله فاعبد وكن من الشاكرين. አላህን ብቻ እንማጸነው። እናቶቼ አባቶቼ፣ አላህ ሊሰማን ዝግጁ ነው። ቸገረን ያ አላህ፣ ልጆች ትዳር ያላዙም ያ አላህ፣ ታመምነ ያ አላህ፣ ሊሰማን ዝግጁ ነው አላህ ስብሓነ ወተዓላ። አንድ የሚገርመኝን ታሪክ ልንገራችሁ። አንድ ሰው በመርከብ ተሳፍሮ ሲሄድ መርከቡ ይሰበረበታል። እንደምንም እየዋኘ ወንዙስ ከምትገኝ ጀዚራ ደሴት ላይ ሄዶ ይቆማል። በስብሷል። ሚለብሰው የለውም፣ ሚበላው የለውም። 3 ቀንና ሌሊት እዛች ጀዚራ ላይ ደሴት ላይ ቁጭ አለ። ሶስተኛውም ቀን እንዳለፈ ዱንያ ላይ ስለመኖር ተስፋ ቆረጠ። እንደ ህይወጣ ረዥም ወንዝ ነው። ራበው፣ ጠማው። መጨረሻ ምን አለ? إذا شاب الغراب أتيت أهلي وصار القار كاللبن الحليب. إذا شاب الغراب፣ سبحان الله፣ غراب ቁራ አሞራ የምናውቀው ጥቁሩ እሱ እኮ ሽበት ሲሆን ወደ ቤት የመጣው፣ وصار القار የአስፋልት ጭቃው አለ፣ እሱ ደግሞ ወደ ወተት ተለውጣል። ሊሆን ይችላል አይችልም አይደል? በቃ ከመኖር ተስፋ ቆረጠ። አልድንም ማለቱ ነው። ይህን ሲል የሚከታተለው አላህ፣ አዳማጭ የሆነው አላህ ከላይ በኩል እንዲጠራ አደረገው። عسى الكرب الذي أمسيت فيه يكون وراءه فرج قريب። ዓሳ ምናልባትም ይሄ የዋልክበት 3 ቀን ጭንቀትህ ከበኋላው ፈረጃ ጥሩ ነገር ይመጣል፣ ተስፋ አድርግ የሚል ጥሪ ሰማ። ትንሽ ይህን ድምፅ ሰምቶ እንደቆመ ከርቀት አንዲት መርከብ ስታልፈ فلوح لها እጁን እንዲያንቀሳቀሰ መርከቧ መጣችለት። ተቀበሉና እንዳስቀመጡት መርከቧ ላይ አንድ ሰው ይችን ግጥም ይናገር ነበር። عسى فرج يأتي به الله إنه له في كل يوم في خليقته أمر إذا لاح عسر فارجوا يسره فإنه قضى الله أن العسر يتبعه اليسر. سبحان الله፣ ችግር ያልፋል። ምነው አላህ ወስኗል ከጭንቀት በኋላ ሰላም እንደሚመጣ። بل الله فاعبد وكن من الشاكرين። አላህን ብቻ እናመልከው፣ እሱ እንማጸነው፣ ሊሰማን ዝግጁ ነው። አላህ አዳማጭ ጌታ ነው። አንድን ታሪክ ልንገራችሁ ቁርአን ላይ የተጠቀሰ። روي أن خولة بنت ثعلبة፣ ኸውለት የምትባለው የኡወይስ ብን ሳሚት ባለቤት ከኡወይስ ጋር አልተስማማችም። አንዴ እንዲተኛ ጠየቃት፣ አብረው ለመተኛት እምቢ አለች። ተቆጣና ፈትቼሻለሁ፣ እንደ እናቴ ጀርባ ሆኝብኝ አላት። እቺ ሰው ተናደደች። ወደ ነቢዩ ስ ሰለም መጣችና فقالت يا رسول الله፣ አንተ የአላህ መልእክተኛ፣ إن أويسا ظهر مني፣ ኡወይስ እኮ እንደ እናቴ ጀርባ ሁኝብኝ ብሎ ፊቱን ዞረብኝ። وإن لي منه صبية صغارا እኔ እሱ ዘንድ ሕፃናት ልጆች አሉኝ። إن ضممتهم إلي ضاعوا እሱ ጋር ብተዋቸው ይጠፋሉ፣ አይንከባከባቸውም። وإن ضممتهم إلي جاعوا እኔ ጋር ደግሞ ቢኖሩ ስራ የለኝ፣ ምን አበላቸዋለሁ? በረሃብ ይሞታሉ። فما ترى يا رسول الله ምን ትላለህ የአላህ መልእክተኛ አለቻቸው። ረሱል በሚያውቁት እንግዲህ ፈትቼሻለሁ እንደ እናቴ ጀርባ ሁኝብኝ ካለ ፈቶሻል ማለት ነው አሏት። እንዴት የአላህ መልእክተኛ يا رسول الله أبلى شبابي ወጣትነቴን ተጠቅሞ ونثرت له بطني ውስጤን ልጆችን አምርቼ ዘርግቼለት حتى إذا كبر سني وانقطع ولدي ظهر مني ልጅን መውለዴ ሲቋረጥ ከእኔ እኮ ሸሼ አላህ መልእክተኛ ምን ትላለህ? እዚህ ላይ تجادله في زوجها በሚስቷ ጉዳይ በባሏ ጉዳይ ስትወያየው ድምጾች የሚሰማው አላህ ቁርአን ለሷ መርሳ ወረደ።
قد سمع الله قول التي تجادلك في زوجها وتشتكي إلى الله والله يسمع تحاوركما إن الله سميع بصير.
قد سمع الله قول التي تجادلك في زوجها አላህ እኮ በእርግጥ ያቺ በባሏ ጉዳይ የምትወያይህን ልጅ ሁኔታ ሰምቷል። እናታችን አይሻ كما في البخاري ምን ትላለች? تبارك الذي وسع سمعه الأصوات ድምፆችን ሁሉ አዳማጭ የሆነው ጌታ ረድኤቱ ሰፋ ትላለች። እኔ ቤት ቁጭ ብዬ ከነብዩ ጥግ በእኔና በዝች ሴት መካከል ያለው ቀጭን ግርዶሽ ብቻ ነው። ነቢዩ صلى الله عليه وسلم መጣ ስታናግራቸው የተወሰነው ቃል አይሰማኝም ነበር። አላህ ግን ከአርሽ በላይ ያለው አላህ ይህን ቃል ሰምቶ ቁርአን አወረደ ትላለች እናታችን አይሻ። قد በርግጥ ማለት ነው። Indeed Allah has heard አላህ በእርግጥ ሰምቷል። قد ለተሕቂቅ ትመጣለች። አዳማጭ የሆነውን ጌታ እንለምነው አባቶቼ እናቶቼ። ومرة أخرى ከዚህም በኋላ إذا ادلهمت الخطوب ከባድ ችግር ሲገጥመን وضاقت عليك الأرض መሬት ባለችበት ስትጠብህ فارفع يديك እጅህን አንሳ እንዲህ ብሎ ባስታወሰህ ጌታ ادعوني أستجب لكم ለምኑኝ እሺ እላችኋለሁ። አላህ ይሰማናል። ኢማም ዩሱፍ አልቀርዳዊ እችን ግጥም ይገጥማሉ። يا من أجبت دعاء نوح فانتصر وحملته في فلكك المشحون يا من أحال النار حول خليله روحا وريحانا بقولك كوني يا من أمرت الحوت يلفظ يونس وسترته بشجيرة اليقطين يا ربي إنا مثله في كربة فارحم عبادا كلهم ذنوني رحمة الله عليه وحفظه. الله أكبر። ጭንቀት ሲመጣ መሬት ስትጠብብህ አላህን እጅህን አንሳ። ያ ረብ ኢብራሂምን ያዳንከው ጌታ ወይ እኛንም ካለንበት የዱንያ እሳት አድነን እንበለው። አላህ ሊሰማን ዝግጁ ነው ኢንሻ አላሁ ተዓላ። ናም ሁለተኛው የሽርክ ክፍል አሽርኩል አስገር ትንሹ ሽርክ የምንለው ነው። ተውሂድን የሚያጎል ከእስልምና ማያስወጣ ነው። እሱም ቢሆን ሽርክ ነው። ከትላልቅ ወንጀሎች ይበልጣል። ምን ነው? إن الشرك لظلم عظيم። ትንሽም ቢሆን ሽርክ የሚል ካባ ለብሷል። ከዚና በላይ ነው። ይህ እንኳ መጠቅሰው አንደኛ ከሽርክ አልአስገር ውስጥ الحلف بغير الله ከአላህ ውጭ ባለ አካል መማል፣ كأن يقسم بالنبي ነቢይን ብሎ መማል፣ ከዓባን በወልዮች ስም መማል፣ ይህ ሽርክ አልአስገር ነው። ለምን ሆነ? وذلك لأن في القسم تعظيما للمقسوم به ምነው የምትምልበት የምታከብረው ነው። ተግባባን? ይህ በእስልምና ክልክል ነው። የቁሉ ነቢዩ ስ ሰለም ነቢያችን ምን ይላሉ? መን ሐለፈ ቢገይር ላሂ ፈቀድ ከፈረ ወአሽረክ። በአላህ ስብሓነ ወተዓላ ውጭ ባለ አካል የማለ እሱ አጋራ ወይም ክህደት ላይ ወድቋል ይላሉ። ከማ ረዋሁ ትርሚዚ ወሐሰነ። የቁል ነቢያችን ሌላ ሐዲስ ላይ ሲያስጠነቅቁን ላ ተሕሊፉ ቢአባኢኩም በአባቶቻችሁ አትማሉ። አባቴን እማዬን ክልክል ነው በእስልምና። ወቃለ መን ካነ ሓሊፈን ፈልየሕልፍ ቢላህ አው ሊየዘር ማይ የሆነ ይማል በአላህ አሊያ ይተው። ነቢያችን እንዲህ ብለው ነው ያስተማሩት።
ህዝባው እንደ ተራ ነው የሚያየው። ይህንም አስተምሮት የወሰዱት እነ ኢብኑ መስዑድ ምን ይላሉ? لأن أحلف بالله كاذبا أحب إلي من أن أحلف بغيره صادقا። በአላህ እኮ የውሸቴን ብምል እመርጣለሁ የእውነቴን ከአላህ ውጭ ባለ አካል ከምምል። በአላህ ላይ በውሸት መማል ትልቅ ወንጀል ነው። ከአላህ ውጭ ባለ አካል በእውነት እንኳ ብትምል ሽርክ ነው። ወንጀልና ሽርክ ደግሞ አይገናኝም። አይ እንዴት ዲኑን እንደተረዱት። ሐታ እስልምና መሐላን እንኳ ማብዛትን አይወድም። አላህ ቁርአን ላይ ምን ይለናል? ወሕፈዙ አይማነኩም፣ መሐላችሁን ጠብቁት። أي لا تحلفوا إلا عند الحاجة وفي حالة الصدق። واحفظوا أيمانكم ማለት የግድ ከሆነ ማሉ አሊያም የእውነታችሁ ከሆነ። እዛ ውጭ መሐላ ማብዛት እስልምና አይወድም። እንኳን ከአላህ ውጭ ባለ አካል ልትምል አላህ በፈለገው ይምላል። والشمس وضحاها والقمر በፀሐይ በጨረቃ ይምላል። ተአምራቶቹ ናቸው። እኛ ግን በአላህ ብቻ እንጂ በማንም መማል አይፈቀድልንም። አንድ ሰው ግን ተሳስቶ በእናቱ ወይ በአባቱ ማለ፣ ከፋራው መጥረጊያው ምንድነው? ማጠቢያው። የቁሉ ነቢዩ ስ ሰለም ነቢያችን ምን ይላሉ? መን ሐለፈ ወቃለ ቢላት ወልዑዛ፣ በላት በዑዛ እናቴን አባቴን ሸኾችን ያለ ፈልየቁል ላ ኢላሃ ኢላላህ፣ ላ ኢላሃ ኢላላህ ይበል። ከፋራው ጾም መጾም፣ ምግብ ማብላት የሆኑ የሌላ ነገሮች ማካካሻ አሉ። የተውሂድ ግን ከፋራው ተውሂድን ማደስ ነው። ላ ኢላሃ ኢላላህ፣ ጀዲዱ ኢማነኩም ቢላ ኢላሃ ኢላላህ፣ ኢማናችሁን ላ ኢላሃ ኢላላህ በማለት እደሱት ተብሏል። ከአላህ ውጭ በአላህ ካልከማክ ላ ኢላሃ ኢላላህ በማለት ትጠርገዋለህ። ይህ የመጀመሪያው ከሽርክ አልአስገር ውስጥ ነው። ሁለተኛው ማሻ አላህ ወሽእት የሚለው ዒባራ፣ አላህና አንተ ከሻትክ ዋው ለዓጥፍ ካመጣ ይህም ከሽርክ አልአስገር ውስጥ ይገባል። ማለት የሚገባ ምንድን ነው? አንድ ሰው ለእኛ ጥሩ ውለታ ዋለልን፣ ልናመሰግነው ስነድ ምንድን ነው የምንለው? አላህ ከዛም አንተ ባትኖር እኮ ምን መዳኛ ነበረኝ፣ እንዲህ ነው የሚባል። አላህና አንተ አላህና በና ካያያዝከው እስልምና ይቀበል። ثم ተረኺ ታሳያለች ክፍተትን። ማሻ አላህ ወሽእትና አንተና አላህ የሚባለው በእስልምና ተቀባይነት የለውም። ሶስተኛው ከሽርክ አልአስገር ውስጥ የሚካተተው አልሐልቁ ወልኸይጡ፣ የሚታሰሩ ገመዶች በላን ለመመለስ ከአይን ለመጠበቅ ወይም ቀለበት፣ ብረቶች እዚህ የሚታሰሩ እነዚህ ነገሮች እነዚህ ይጠብቁኛል የሚል ሰበብ ናቸው ብሎ ካመነ ይህ ሽርክ ነው። እስልምና ተውሂድ ሰበብን መያዝን አይቃወምም። ሰውየው እርቦት ቢበላ ሰበብ አድርሷል። አሞት ቢታከም ሰበብ አድርሷል። ነገር ግን ሰውየው ጉንፋን አመመው፣ ብረት እዚህ ጋር መጠበቂያ ብሎ ቢከት ይገናኛል? ሰበብና ሙሰበብ አልተገናኘም። ይሄን እስልምና አይቀበለውም። روى ኢማም አሕመድ أن النبي صلى الله عليه وسلم أبصر على عضد رجل حلقة፣ አንድ ሰው ክንድ ላይ ነቢዩ የሆነች ክብ ብረት ነገር አዩ። فقال ويحك ما هذا፣ ወዮልህ ምንድነው እሱን ያደረግከው? قال من الواهنة يعني من المرض፣ ለበሽታ ለድክመት መከላከያ አላቸው። قال والله إنها لا تزيدك إلا وهنا፣ በአላህ ይሁንብኝ ይቺ ጥፋትን ድካምን እንጂ አይጨምርህም። አውልቀው፣ انبذها فإنك لو مت وهي عليك ما أفلحت أبدا፣ አድንም እቺ ካንተ ጋር ያለች ይሄ ነው የሚጠብቀኝ እያልክ ከሞትክ መዳኛ የለህም፣ አውልቀው አሉት ነቢዩ ስ ሰለም። ይህን የነቢዩ ስ ሰለም ምክር የተከተለው ታላቁ ሰሓባ ሑዘይፋ እብኑል የማን አንዴ ሰው ታሞ ሊጠይቀው ሲገባ ገመድ ነገር አስሯል፣ ለወባ መከላከያ ማይገናኝ ነገር። ሑዘይፋ ተቆጣና ብጥስ ቁርጥ አድርጎ ምን አለ? وما يؤمن أكثرهم بالله إلا وهم مشركون። አብዛኞቹ እኮ በአላህ ላይ እያጋሩ ቢሆን እንጂ አያምኑም፣ አስተካክለው ተውሂድን አያጠሯት የሚለውን አንቀጽ አነበበለት። ስለዚህ ቢያመን ጨርቆችን፣ ገመዱን፣ ብረቱን መጠበቂያ ብሎ ማሰር ይህ እስልምና አይቀበለውም። ናም አራተኛው ከትናንሽ ሽርኮች ውስጥ የሚቆጠረው ተዕሊቁ ተማኢም፣ ሂርዝ ማንጠልጠል ነው። ይሄ በሁለት ይከፈላል። አንድ የጅን ስሞች የተለያዩ ስሞች ተጽፎ ህፃናት ላይ መኪና ላይ ሊንጠለጠል ይችላል መጠበቂያ ተብሎ። ይህ ሐራም ነው፣ ሽርክም ነው። ነቢያችን ስ ሰለም ሐዲስ ላይ ምን ይላሉ? መን ዓለቀ ተሚመተን ፈቀድ አሽረክ፣ ሂርዝን ያንጠለጠለ በእርግጥ አጋራ።
ምን ይላሉ ሰዒድ ብኑ ጁበይር? أنه من قطع تميمة من إنسان كان كعدل رقبة። የዚህን ያህል ነበር ዋጋ የሚሰጡት። ከአንድ ሰው ላይ እኮ እንዲህ አይነት የታሰረን ሂርዝ አግኝቶ የቆረጠ ልክ ባሪያ ነፃ እንዳደረገ ይቆጠርለታል ይላሉ። ነገር ግን ዑለማዎች በምን ተለዩ? ቁርአን የተጻፈበት ከሆነስ እሱ ይቻላል አይቻልም የዑለማዎች የሐሳብ ልዩነት አለ። በላጩ ግን መተው ነው። እነሆ አንጠልጥለን ሽንት ቤት ይዘነው ስለምንገባ። አምስተኛው አሩቃ ህክምና መስጠት ነው። ሩቅያ ሸሪዓዊ ህክምና አለው። ቁርአን እየቀራህ ዚክሮች እያደረግ ምታክመው ህክምና አለ። ሽርካዊ የሆነ ህክምና አለ። የጅን ስሞችን እየጠራህ የማይታወቅ ንግግር እያደረግ ይህን ነቢያችን ሰለላሁ ዐለይሂ ወሰለም ሐዲስ ላይ ምን ይላሉ? ኢነ ሩቃ ሽርኩን። ይሄ ሩቅያ እናርግ እያሉ በጅን የሚያደርጉት ይህ ሽርክ ነው ይሉናል። ስድስተኛው አተጠይሩ፣ በመጥፎ ገድ ማመን፣ በገድ ማመን። ይህን እስልምና አይደግፈውም። አንድ ሰው ጉዞ ሊወጣ አስቦ ዓለም የሆነ ነገር ሊገዛ አስቦ የሆነ ድምጽ ይሰማል፣ የሆነ ነገር ያያል። አይ አልገጠመኝም ክፉ ገድ ነው ብሎ ከተመለሰ ይህ ሽርክ ነው ይላሉ ነቢያችን ሰለላሁ ዐለይሂ ወሰለም። ኢማሙ አሕመድ ባስተላለፉት ሐዲስ ምን ይላሉ? መን ረደትሁ الطيرة من حاجته فقد أشرك። ከሓጃው መጥፎ ገድ የመለሰው ሰው በእርግጥ እሱ ሽርክ ውስጥ ወደቀ። ታዲያ ምን ያድርግ? ከፋራው ምንድነው ተባሉ። ቃል ነብዩ ምን አሉ? اللهم لا خير إلا خيرك ይበል። አላህ ወይ መልካም ያንተ እንጂ የለም፣ ወላ ጢየረተ ኢላ ጢየሩክ ገድም ያንተ እንጂ የለም፣ ወላ ኢላሃ ገይሩክ ካንተም ውጭ እውነተኛ አምላክ የለም ይበል። በተውሂድ ነው ሽርክ የሚታደሰውና። ይሄ ግን ከምን መጣ? ጢየራ አረቦች ለንግድ ወይ ለተለያየ ነገር ሲወጡ እርግብ ከፊት ለፊት ቆሞ ሲያዩት አፈር ይዙና አሸዋ ይበትኑበታል። ሲበትኑበት ወደ ቀኝ ከበረረ መልካም ገድ ነው ይሄዳሉ ወደ ጉዟቸው። ወደ ግራ ከበረረ ይመለሳሉ። ጥየር ከጠይሩ ከበራሪው የተወሰደው ጥየራ የሚለው ስም። ይህን እስልምና አጥብቆ ያወግዘዋል። በስም ገድ ማመን። እኔ አንድ ታሪክ ልንገራችሁ። አንድ ሰው ያጫወተኝ ሹፌር ነው። የሱ ረዳቱ ከበደ ነው ስሙ። አንድ አባት ሙሉ መኪና ከነተሳቢው ቃስጫኑ፣ ሙሉ ካስጫኑ በኋላ ሹፌሩ በመስኮቱ ብቅ ብሎ ረዳቱ ላይ እያሰረ እያጠበቀ ነው። ከበደ ቶሎ በል ሲለው ሰሙ። ከበደ አሉ። ሱብሃንአላህ፣ ከበደ ማን ነው? ረዳቴ ነው። እቃዬ እንዳለች ትውረዳ፣ እንዳለች እቃዬ ትውረድ። ከበደ ከበዳቸው። አይ ስሙ ከበደ ነው። መጥፎ ገድ ማመን ማለት ይሄ ነው። እስልምና ይሄን በፍጹም አይቀበለው። አረብ ሀገሮች ላይ አንዳንድ ወደ ገጠሩ አካባቢ ብትሄዱ በቁርአን መጠቀም ገዳል። አንዲት ሴት የሆነ ሰው ልታገባ ትፈልጋለች፣ አሊያም አንድ ሰው የሆነ ዕቃ ሊገዛ ይፈልጋል። ቁርአን ይዞ ነው የሚሄደው። ከዛ ሊገዛው የተስማማ ያለ ቁርአኑን ድንገት ግልጥ ሲያደርገው ጥሩ ስለ ጀነት የሚያወሩ መልካም መልካም አናቅጾች ከሆኑ ገጥሞታል፣ ያን ዕቃ ይገዛዋል። إن المتقين في جنات ونهر ካለ ይገዛዋል ያን ዕቃ። መጥፎ ነገር ስለ ጀሃነም የሚናገር ስለ ሙሽሪኮች ቅጣት የሚናገር ከሆነ ይመልሰዋል። አንድ ሰው አህያ ሊገዙ ወጡ ይባላል። ቁርአኗን ብቻ አድርገው ይዘው በእንደዚህ ያምናሉ። ልክ እንደደረሱ ስንት ነው ዋጋ ተዋወሉ። ከዛ ቁርአኑ ክፍት ሲያደርጉት ሰነሽዱ عضدك بأخيك የሚል አንቀጽ አነበቡ። አላህ Subhanahu Wa Ta'ala ለነቢ ሙሳ ምን ይላቸዋል? ያንተን ኃይል በወንድም እናበረታዋለን እያሉ፣ አሃ አምጣው እንግዳ ይሄ ኃይሌን መበርቻ ነው። ይሄ ተጠዩር እስልምና አይቀበለውም በጭራሽ። በል ዩዒድሁ ሚነ ሽርክ ከሽርክ ይቆጥሯል። ነገር ግን ጥሩ ገድ ግን ማመን እስልምናን ይወዷል። ነብዩ ሰለላሁ ዐለይሂ ወሰለም ይላሉ ሐዲሳቸው ላይ ዩሂቡ ፈዕለ الحسن ጥሩን ገድ ይወዱ ነበር። ለነብዩ ሰለላሁ ዐለይሂ ወሰለም ምን ማለት ነው አሏቸው። ቃል አልከሊመቱ الطيبة ጥሩ ንግግር መስማት። አንድ ሰው ታሟል፣ ድንገት በመንገድ የሚያልፍ ሰው ያ ሻፊ الአምራድ ይሰማ፣ አንተ በሽታ የምታድነው ሲል ሰማ፣ ቤት ውስጥ ነው ኢንሻአላህ እድናለሁ፣ ይሄ ጥሩ ተስፋ ነው አለ። ይህን እስልምና ይደግፈዋል። ተግባባ። ስለዚህ አተጠዩር ሚነ ሽርክ ነው የመጨረሻው። ከሽርክ አልአስገር ሰባተኛ የምንጠቅሰው አሪያ ወሱምዓ፣ ለሰው ብሎ መስራት፣ ዳዕዋ ሲያደርግ ሰው እንዲያደንቀው ሰው እንዲወደው፣ የሆነ ነገር ሲነጋገር የሰውን ውዴታ ክብር ፈልጎ፣ ይህም ከዛ ውስጥ ይቆጠራል።
እንግዲህ ስለ ሽርክ፣ ስለ ትልቁ፣ ስለ ትንሹ አወራን። الأسباب المؤدية إلى الشرك፣ ወደ ሽርክ የሚያዳርሱ ጎዳናዎች አሉ፣ ሰበቦች። እነሱ ምንድን ናቸው? የሽርክ በር የሆኑ አንደኛ الغلو في تعظيم النبي صلى الله عليه وسلم፣ ሐታ ታላቁን ነቢይ፣ የሰው ልጆችን አይነታ፣ የነቢያትን መሪ፣ የሩሱሎችን ቁንጮ ነቢይን صلى الله عليه وسلم በማወደስ ላይ ደንበር ማለፍ። ይሄን ነቢያችን ራሳቸው ተቃውመዋል። ምን ሲሉ? لا تطروني፣ ከፍ ከፍ አታድርጉኝ፣ كما أطرت النصارى عيسى ابن مريم፣ የመርየምን ልጅ ዒሳን ነሳራዎች ከፍ ከፍ አድርገው ጌታ ነው ወይም የጌታ ልጅ ነው እንዳሉት እኔንም ከፍ ከፍ አድርጋችሁ አትስቀሉኝ። እኔ إنما أنا عبد الله ورسوله፣ እኔ የአላህ ባሪያ ነኝ። فقولوا በሉ عبد الله ورسوله፣ የአላህ ባሪያ መልእክተኛ በሉኝ፣ ይህ ነው ክብሬ ይላሉ። كما رواه البخاري ومسلم። ሁለተኛው ለሽርክ በር የሆነው ቅድም እንዳየነው الغلو في الصالحين፣ በደጋግ ባሮች የአላህ ወልዮች ላይ ደንበር ማለፍ። የኑሕን ህዝብ ታሪክ አይተናል አይደል? እነዛ አምስት ሰዎችን እነ ወድን እነ ሱዋን ሰቅለው አማልክት አደረጓቸው። የሽርክ ሰበቦቹ እነዚህ ናቸው። ወገላ ቀውሙን፣ ሌሎችም ነቢዩላህ ዒሳን ኢየሱስን ከፍ ከፍ አድርገው የአላህ ልጅ ነው አሉ። አረቦችንም ብንወስድ ላትና ዑዛ ቁርአን ላይ አላህ የጠቀሰው አለ። أفرأيتم اللات والعزى፣ ደጋግ ሰዎች ነበሩ እኮ። ላት ማለት التي كان يلت السويق፣ ዱቄት በተምር እየደባለቀ ሐጅ ለሚያደርጉ ሰዎች ምግብ የሚያቀርብ የነበረ ደግ ሰው ነው ላት ማለት። ልክ ሲሞት ህዝቡ አዘነ፣ አረቡ አዘነ። ምን እናርግ? እሱ የሚመስል ጣዖት እንስራ ተባለ። ኸይሩን ለማስታወስ ግን በሂደት አመለኩት። ዑዛ ዓዚዝ ዲኑን የሚወድ ሰደቃ ሰጭ ሰው ነበር። ሞተ፣ ማስታወሻ ብለው ጣዖት ሰሩ፣ በዛው አመለኩት። የሽርክ በሩ ለሷልሖቹ ያለን የተጋነነ ክብር ነው። ለእያንዳንዱ ሐቅ ሐቅ አለው የምንሰጣቸው። ሶስተኛ ተዕዚሙ ልቁቡር፣ ቀብርን በጣም ማላቅ ማክበር። ነቢያችን صلى الله عليه وسلم ቀብርን መስጂድ አድርጎ ማዘን፣ በቀብር ላይ መስራት፣ ጀሶ መለሰንን፣ ቀብር ላይ መስገድን፣ መቀመጥን፣ ቀብር ላይ ማብራትን ሁሉም ከልክለዋል። ረዥም ሐዲሶች አሉ። ነቢያችን صلى الله عليه وسلم ሙሉ ለሙሉ ከልክለዋል። ምነው ወደ ሽርክ ይወስዳሉ። ጥበቡ ምንድነው? ይሄን ያደረጉበት ሰውን ወደ ሽርክ እንዳይመራው ነው። ነቢያችን صلى الله عليه وسلم ዱዓቸው ላይ አላህን ሲለምኑ ምን ይላሉ? اللهم لا تجعل قبري وثنا يعبد፣ አላህ ሆይ ቀብሬን ሰዎች የሚያመልኩት ጣዖት አታድርግብኝ። اشتد غضب الله على قوم اتخذوا قبور أنبيائهم مساجد፣ የነቢያትን ቀብሮችን መስጂድ አድርገው መስገጃ አድርገው የያዙ በእነሱ ላይ የአላህ ቁጣ በርትቷል ይላሉ ነቢዩ صلى الله عليه وسلم። ቀብርን በጣም ማላቅ። ይህን ዱዓቸውንም አላህ ተቀበላቸው። እብኑል ቀይም ግጥማቸው ላይ ምን ይላሉ? فاستجاب رب العالمين دعاءه وأحاطه بثلاثة الجدران። አላህ እኮ ይህን ዱዓቸውን ተቀበለና መዲና ሂድ፣ የረሱልን ቀብር የሚያመልከው የለም፣ በዳር ዘይሮ ነው የሚያልፈው። አላህ በሶስት አጠረው ይላሉ እብኑል ቀይም። አራተኛ ወደ ሽርክ መዳረሻ የሆነው ተበሩክ፣ በረካ ፍለጋ እየተባለ የማይሆኑ ነገሮችን ከማይሆን ከድንጋዩ ከቀብሩ ከአፈሩ በረካ በሚል ሰበብ መጓዝ፣ አተበሩኩ ቢልአሕጃሪ ወልአሕጃር በድንጋዩ ነው። ይህን ነቢያችን صلى الله عليه وسلم በፍጹም ከልክሏል። በረካ ያለው ከአላህ ነው። ተግባብ መስጂዱን ብዳሰው በረካ የለውም። ቀብር ብዳስ በረካ የለውም። በል ትልቅ ወንጀል ነው። ረሱል ስ ሰለም በጣም ነው ያወገዙት። وقد روي الترمذي عن أبي واقد الليثي፣ አቡ ዋቂድ ባስተላለፈው ላይ خرجنا مع رسول الله صلى الله عليه وسلم إلى حنين፣ እኛ ወደ ሑነይን የጦር ዘመቻ ከረሱል ጋር ወጣን። ونحن حدثاء عهد بكفر፣ ሁለት ሪዋያ አለ። እኛ በኩፍር ገና እስልምናን ከተቀበልነ ገና ፍሬሾች ነበርነ። ከኩፍር ከተላቀቅን ጥቂት ቀናት ነው። وللمشركين سدر يعكفون عندها وينطون بها أسلحتهم። ሙሽሪኮች ደግሞ አንዲት ዛፍ አላቻቸው ዛቱ አንዋጥ ምትባል፣ እዚህ ዛፍ ላይ ተሰብስበው ቁጭ ይላሉ በረከት ፈልገው። ሰይፎቻቸውንም ወደ ጦር ከመሄዳቸው በፊት በረካ ፍለጋ ያንጠለጥሉት ነበር። ከዛ ስናልፍ ለረሱል ምን አልናቸው? በዛች ስናልፍ ያ ረሱላላህ አላቸው፣ اجعل لنا ذات أنواط كما لهم ذات أنواط አላቸው። የአላህ መልእክተኛ ለነሱ በረከት የሚፈልጉበት በረካ የሚፈልጉበት እቺ ዛፍ አለቻቸው፣ ለኛ ማደርግልን አላቸው። ረሱል ተቆጡ። فقال الله أكبر إنها السنن፣ ይህ የድሮ ሰዎች ፈለግ ነው። والذي نفسي بيده ነፍሴ በእጁ በሆነችው አላህ እምላለሁ፣ كما قالت بنو إسرائيل لموسى ይህ የእስራኤል ልጆች ለሙሳ ይሄው የሚመስል ቃል ነው ያሉት። የነቢ ሙሳ ህዝብ አላህ በተአምሩ ፊርዓውንን አስምጦላቸው ሱብሓነ ከዚህ ወዲያ ሽርክ አማራቸው። ልክ ሲያልፉ ሰዎች ጣዖት ጥግ ተሰብስበው አዩ። ለነቢ ሙሳ ምን አሏቸው? اجعل لنا إلها كما لهم آلهة፣ ለነሱ ወደ አላህ መቃረቢያ አምላክ እንዳላቸው ለኛም አድርግልን አሏቸው ለነቢ ሙሳ። فقال إنكم قوم تجهلون፣ እናንተ አላዋቂ ህዝቦች ናችሁ አላቸው። ባለማወቃቸው ዑዝር ሰጣቸው። ነቢዩ ስ ሰለም ልክ የነዛን ፈለግ ነው፣ لتركبن سنن من كان قبلكم፣ የነዛን ፈለግ ኡመቴ ሳይከተል አይቀርም አሉ። እንዳሉትም እየተከሰተ ነው። رواه الترمذي وصححه። وقال ኢማሙ አቡ በክር ጡርቱስ አልማሊኪ ይትልቅ ኢማም ምን ይላሉ? ولما بلغ عمر أن الناس يأتون الشجرة፣ ለሰይድና ዑመር አንድ ዜና ደረሳቸው። ይህ ዜና ምንድን ነው? ነቢያችን ስ ሰለምና ሰሓባዎች አንድ ቦታ ላይ ቃል ተጋብተው ነበር። የተጋቡበት አንድ ዛፍ ስር ነው። አላህ ቁርአን ላይ እንደሚለው إذ يبايعونك تحت الشجرة፣ ከዛፏ ስር እነዛ አንተ ጋር ቃል የተጋቡትን በእርግጥ አላህ ወዷቸዋል ይላል። ቁርአን ውስጥ የተጠቀሰች ዛፍ ናት። ድርጊቱም ተጠቅሷል። እዚች ቦታ ላይ ሰዎች እየሄዱ ረክዓተይን ሰግደው ይመጣሉ፣ ሶላት ሰግደው። ይህ ወሬ ለሰይድና ዑመር ደረሳቸው። ሌሎች ሰሃቦችን ላከና ዛፏ እንድትቆረጥ አረገ። خشية من المسلمين فتنة፣ ለሙስሊሞች ፈተና ፈራ። በሂደት ይችን ዛፍ ቢያመልኳት እንዲህ ነዋ ሽርክ የመጣው። ነቢያችን ስ ሰለም ምን ይላሉ ስለ ዑመር ሲናገሩ? إن الله جعل الحق على لسان عمر وقلبه፣ አላህ እኮ ዑመር አፍ ላይና ልብ ውስጥ እውነትን አድርጓል። ታይቶታል ዑመር ኡማው ሊጠፋ እንደሚችል። ስለዚህ التبرك بالأشجار من أسباب الشرك፣ በዛፉ በቀብሩ በረካ ፍለጋ መሄድ ወደ ሽርክ ያዳርሰናል። አንዳንድ ሰዎች ምን ይላሉ ይሄን ስትነግራቸው፣ እንዴ ሰሃቦቹ በነቢዩ ስ ሰለም ይበረኩ ነበር አይደል? የእሳቸውን የውድ ውሃ ይወስዱ ነበር አይደል? ምራቃቸው መች መሬት ይነካልና ጸጉራቸውን ተከፋፍለውት የሚል አቤቱታ ሰምቻለሁ። ይህ ስህተት ነው። እሳቸው ነቢይ ናቸው። አንዱን ሰሃባ እሳቸው ደማቸውን አስወጡና ዋግምት የሚባለው ወስደ ድፈው አሉት። ወሰደና ሰሃቢያው ጠጣው። የት አረከው አሉ። አይ ጥሩ ቦታ አስቀምጬዋለሁ አላቸው ለነቢዩ ስ ሰለም። የዚህን ያህል ይወዷቸዋል፣ ያከብሯቸዋል። ግን ማን እንደ ነቢዩ? ከነቢዩ በኋላስ በላጩ ፍጡር ከነቢያት በኋላ አቡበክር ነው። የአቡበክርን የውድ ውሃ በረካት የፈለገበት አለ? የለም። የአቡበክርን ጸጉር የተበረከበት አለ? የለም። ይሄ ከሙስሊሞች አይደለም። يقول ኢማሙ አልገዛሊ ምን ይላሉ? إن استلام القبور ቀብርን እኮ መሳለም ተበሩከን በረካ ፈልጎ ሄዶ መደባበስ كبيرة من كبائر الذنوب ከትላልቅ ወንጀሎች ነው። إن هذه الأفعال من عادات النصارى ይህ የነሳራዎች ባህል ነው። ሙስሊም እንዲያያም በጣም ያሳዝናል። አንድ ቦታ ላይ ሄጄ አንድ ቀብር አለ አለኝ የዛ ነዋሪ ሲያጫውተኝ፣ ቀብሩ ሰዎቹ ይመጡና እዛ የሚቀመጡ ሌላ የጥመት መሪዎች አሉ። ምን ፈልገ ነው ይሉታል። አይ ከረሕመቱ ፈልጌ ይላቸዋል። ከቀብሩ አፈር ቱራቡ ማለት ነው ቆንጥር ተደርጎ ይሰጠዋል። ያን እያለቀ ቀብሩ እንደገና በአፈር የሚሞላ ቀብር አውቃለሁ ያለኝ ልጅ አለ። ይህ እስልምና ባህሪ አይደለም። በአፈር በድንጋው በቀብሩ በረከት መፈለግ ከእስልምና ውስጥ አይደለም። ነዓም፣ ነገር ግን በሽታ ማወቅ የመፍትሄው ግማሽ ጉዞ ነው እንደሚባለው፣ ሊማዘ الناس يشركون بالله ሰዎች በአላህ ላይ ለምንድን ነው የሚያጋሩት? أولا لأنهم لم يقدروا الله حق قدره የአላህን ትክክለኛ ደረጃ ስላላወቁት ነው። عظመቱላህ የአላህን ሀያልነት ትልቅነት ስላልተረዱ ነው። አላህ ማን ነው? እስኪ አንድ ታሪክ ላጫውታችሁ። ቁርአን ውስጥ የተጠቀሰ ነቢዩላህ ሙሳ አላህን ለ40 ቀን ሄደው አናግረው ነበር።
በዚህ ንግግራችን ውስጥ አላህን ለየት ያለ ጥያቄ ጠየቁት። የእሳቸውን ሂማ ይጠቁማል።
ولما جاء موسى لميقاتنا وكلمه ربه قال رب أرني أنظر إليك قال لن تراني ولكن انظر إلى الجبل فإن استقر مكانه فسوف تراني فلما تجلى ربه للجبل جعله دكا وخر موسى صعقا فلما أفاق قال سبحانك تبت إليك وأنا أول المؤمنين.
ولما جاء موسى لميقاتنا ሙሳም እኛን ለመገናኘት በመጣ ጊዜ ወከለመሁ ረቡህ ጌታህም አነጋገረው። ቃለ ነቢ ሙሳ ኢማሙ ጠበሪ እንደሚሉት የአላህን ድምፅ ሲሰሙ አላህን ማየት ጓጉ። አላህ ድምፁን አሰምቷቸዋል። ሱብሃንአላህ ጀነት ውስጥ ድምፁን ከሚሰሙት እሱ ራሱ ያደርገን። አላሁመ አሚን። ቃለ ሙሳ ጥያቄ አቀረቡ። ነቢዩላህ ሙሳ ረቢ አሪኒ አንዙር ኢለይክ፣ አላህ ሆይ እስኪ ተገለጥልኝ ልይህ፣ ራስክን አሳየኝ አሉት። አላህ ምን አላቸው? ቃለ ለን ተራኒ፣ ዱንያ ላይማ አታየኝም፣ አንተ እኔን ልታየኝ ብቃት የለህም። ይህ ተፈጥሮ አፈጣጠር የኔን ኑር የመሸከም አቅም የለውም። እንዴት ታየኛለህ? ለን ተራኒ፣ በጭራሽ አታየኝም። ወላኪን አላህ ሸርጥ አቀረበ፣ መስፈርት። እንዙር ኢለል ጀበል፣ ለተራራው እገለጣለሁ፣ እስኪ ተመልከት። ኢለል ጀበል ፈኢን እስተቀረ መካነሁ ፈሰውፈ ተራኒ፣ እኔ ለተራራው እገለጣለሁ፣ ተራራው ከነ አለቱ ከነ ድንጋው ከነ አፈሩ የኔም ብርሃን ተሸክሞ መቆም ከቻለ አንተም መቆም ትችላለህ፣ ያኔ ታየኛለህ። ወደ ተራራው ተመልከት አላቸው። ነቢ ሙሳ መከታተል ጀመሩ። ፈለማ ተጀላ ረቡሁ ሊልጀበል፣ ጌታውም ለተራራው በብርሃኑ በተገለጠ ጊዜ ጀዓለሁ ደካ፣ ድቅቅ አደረገው። የቁሉ ኢብኑ አባስ አላህ ለተራራው የተገለጠው የትንሿን ጣት 1/3 ነበር። የዛችን ያህል ነው ከአላህ ብርሃን ሰው ተራራው የአላህን ኑር መሸከም አልቻለም። ደከን ብትንትን አለ። ሙሳ ደነገጡ ይህን ክስተት ሲያዩ። ወኸረ ሙሳ ሰሒቃ፣ ራሳቸውን ስተው ነቢዩላህ ሙሳ ወደቁ። ብዙ ቆይተውም ሲነቁ ፈለማ አፋቅ ቃለ ሱብሓነክ፣ ጌታዬ ጥራት ይገባ፣ ቱብቱ ኢለይክ፣ ወደ አንተ ማርታ ከጅላለሁ፣ ይቅርታ እንፈልጋለሁ። ወአና አወሉል ሙእሚኒን፣ እኔም አንተ በዱንያ ስላለመታየትህ የመጀመሪያው አማኝ ነኝ አሉ ነቢዩላህ ሙሳ ዓለይሂ ሰላም። አላሁ አዓዝ፣ አላህ ሀያል ነው፣ አላህ ትልቅ ነው። ነቢያችን ሰለላሁ ዐለይሂ ወሰለም አንዴ ቁጭ ብለው እያሉ የሆነ ድምፅ ሰሙ። እኔ የምሰማውን ትሰማላችሁ እንዲህ አሏቸው። አንሰማም አሉ ሰሃቦች። አጣት ሰማ፣ ሰማይ እኮ አጣት ሲጢጥ አለች። ልክ ከባድ ጭነት መኪና ሲጫን አይታችኋል፣ ድምፅ ያወጣል ሲጢጥ የሚል እንደዛ አይነት ድምፅ ሰማይ አሰማች። ወሑቀ ለሃ አን ተጢጥ አሉ። እንዲህም ብታሰማ ይገባታል። ምንም እኮ የስንዝር ቦታ ክፍተት የለም። መላእክቶች ሁሉ እየሰገዱበት ወይም ሩኩዕ እያደረጉ ቢሆን እንጃ ሰማይ ተሞልታለች። በሚሰግድ ሩኩዕ በሚያደርግ በሚቆም ሁሉም ለአላህ ወዳሽ ነው። ሱብሃንአላህ። አላህ ከፈጠራቸው ጀምሮ ስጁድ ላይ የማይነሱ መላእክቶች አሉ። የውመል ቂያማ አላህ የሚቀሰቅሳቸው ተነሱ ሲባሉ ያ ረበና ማ ዐበድናከ ሐቀ ዒባደቲክ፣ ጌታችን መች የሚገዛውን ያህል አመለክንህና ይሉታል አላህ። እኔ እናንተ ደግሞ አምስት ሰግደን ያው ሚዛን ላይ 50 ዓመቱን ሶላት ሰግደን ነሙኑ ዐለላህ፣ በአላህ ላይ እንመጻደቃለን። አላሁ ዐዚም፣ አላህ ኃያል ነው። ይህን ኃያልነቱን ያለማወቅ ችግር ነው ሰው ሽርክ ውስጥ ያለው። ታላቁ መላኢካ ማን ነው? ጅብሪል ዓለይሂ ሰላም ሸዲዱል ቁዋ፣ 700 ክንፍ አላህ ሰጥቶታል። በአንድ ክንፉ ጫፍ አንዲት ሀገር ገልብጧል። በድምፁ አንዲት ሀገር አደባልቆ አጥፍቷል። ጅብሪል ነቢያችን ሰለላሁ ዐለይሂ ወሰለም ሁለት አይተውታል። አንድ መሬት ላይ ከውኑን ተፈጥሮን ሸፍኗት አየሁት አሉ። ወደቁ ደንግጠው። ሁለተኛ ሚዕራጅ ይዟቸው ሲወጣ በትክክለኛ ተፈጥሮ አዩት። ልክ ወደ አርሽ ሲጠጋ ይላሉ ነቢዩ ሰለላሁ ዐለይሂ ወሰለም ጅብሪል ሰውነቱ ማነስ ጀመረ። ሊአነሁ እቅተረበ ኢለላህ፣ ወደ አላህ ሲቀርብ ለጌታው ካለው ፍራቻ ጅብሪል አነሰ ይላሉ ነቢዩ ሰለላሁ ዐለይሂ ወሰለም። ሀዛ ሁወ አላህ፣ አላህ ማለት ይህ ነው። ቁርአን ላይ አንድ የሚማርክ አንቀጽ አለ። የቁሉ አላሁ ተዓላ፣ አላህ ይህን አንቀጽ ሲነግረን ምን ይለናል?
حتى إذا فزع عن قلوبهم قالوا ماذا قال ربكم قالوا ماذا قال ربكم قالوا الحق وهو العلي الكبير.
حتى إذا فزع عن قلوبهم ፍርሃቱም ከልባቸው በተወገደ ጊዜ ቃሉ ብለዋሉ ማዛ ቃለ ረብኩም የእናንተ ጌታችን ምን አለ ይላሉ። ቃሉ ልሐቅ እውነትን ተናገረ። ወሁወ ልዓልዩ ልከቢር እሱ ታላቁና የበላዩ ነው ይባባላሉ። عن النواس بن سمعان رضي الله عنه قال قال رسول الله صلى الله عليه وسلم ነቢያችን ምን ይላሉ? إذا أراد الله تعالى أن يوحى بالأمر አላህ እኮ ወሕይን ማስተላለፍ ትእዛዝ ሲፈልግ ተከለመ بالوحي በወሕይ ይናገራል። أخذت السماوات منه رجفة خوفا من الله عز وجل ሰማይ ትርዳለች ከአላሁ ስብሓነሁ ወተዓላ ፍራቻ። ፈኢዛ ሰሚዐ ዛሊከ አህሉ ሰማዋት የሰማይ ነዋሪያን መላኢኮች ይህን ድምፅ ሲሰሙ ሳዒቁ ወኸሩ ሊላሂ ሱጀዳ ደንግጠው ይወድቁና ስጁድ ይወርዳሉ። ፈየኩኑ አወለ መን የርፈዑ ረእሰሁ ጅብሪል መጀመሪያ ከስጁድ ራሱን የሚያነሳው ጅብሪል ዓለይሂ ሰላም ነው። ፈዩከሊሙሁ ላሁ ሚን ወሕይህ ቢማ አራድ አላህ የፈለገውን ወሕይ ለጅብሪል ያስተላልፋል። ثم يمر جبريل على الملائكة ጅብሪል በመላኢኮች ጥግ ሲያልፍ መላኢኮች በእያንዳንዱ ሰማይ ያሉ ይጠይቃሉ። ማዛ ቃለ ረቡና ያ ጅብሪል አላህ ምን ትእዛዝ ነው ያስተላለፈው ጅብሪል ያሉ። ፈየቁሉ ጅብሪል ጅብሪል ዓለይሂ ሰላም ይላል ቃለ الحق እውነትን ነው ትክክልን ያስተላለፈው። ወሁወ الዓልዩ الكبيር እሱም ታላቁና ኃያሉ ነው። ፈየቁሉ ኩሉሁም ሁሉም መላኢኮች ምን ይላሉ? ይሄን ጅብሪል ያለውን ቃል ይደግማሉ። ወማ ቀደሩላህ ሐቀ ቀድሪ ሰዎች ሽርክ ውስጥ መግባታቸው የአላህን ይህን ኃያልነት በትክክል አለመረዳታቸው ነው። ሁለተኛው ሰዎች ወደ ሽርክ የሚገቡበት ምክንያት ጀልቡል መናፊዕ ደፍዑል መዳር ጥቅምን ፍለጋ አሊያም መጥፎን ለማስወገድ ነው። ጥቅምን ፍለጋ ሀብት ለማግኘት፣ ልጅ ለማግኘት፣ ጤና ለማግኘት፣ ትዳር ለማግኘት በዚህ ሳቦት ሰው ወደ ሽርክ፣ ወደ ጠንቋይ፣ ወደ ባዕድ አምልኮ ይጓዛል። አሊያም መጥፎን ለመከላከል ችግር እንዲወገድለት፣ ሀብቱ እንዲጠበቅ። ይሄ ነው ሰዎች ወደ ሽርክ የመግቢያ መንገድ። አላሁ ስብሓነሁ ወተዓላ ግን ቁርአን ላይ ቁልጭ ባለ ንግግር ጥቅም እንደሌለው ያስታውሰናል። እንዲህ ሲል ወኢን የምሰስከ አላሁ ቢዱር አላህ እኮ በችግር አንተ ሊነካ ቢፈልግ ፈላ ካሽፈ ለሁ ኢላ ሁ ከሱ ውጭ ሊያነሳው የሚችል የለም። ወኢን ዩሪድከ ቢኸይር በመልካም ሊነካ ቢፈልግ ፈላ ራደ ሊፈድሊህ የእሱን ጸጋ የሚመልሰው የለም። ዩሲቡ ቢሂ መን የሻኡ ሚን ዒባዲህ ከባሮቹ የፈለገውን በጸጋው አላህ ያገኛል። ወሁወ አልገፉር ረሒም እሱ አዛኙና መሐሪው ነው። ሱብሓነላህ። ችግር የሚያነሳልን መልካምን የሚሰጠን አላህ ብቻ ነው። አላህን ብቻ በብቸኝነት እናምልክ ወገኖቼ። አስረኛ ሰመረቱ ተውሂድ ወደሩሩ ሽርክ፣ የሽርክ ጉዳት፣ የተውሂድ ትሩፋት። ስለ ተውሂድ የምንነጋገርበት ዋናው ነጥብ መን ሐቀቀ ተውሂድ የንጁ ነጃ ይወጣል፣ ወንጀሉንም አላህ ይምረዋል። ነቢያችን ሰለላሁ ዐለይሂ ወሰለም ሐዲስ አልቁድሲ ላይ አላህ እንዲህ ይላችኋል ይሉናል፣ የብነ አደም አንተ ያደም ልጅ ሆይ ኢነከ ለው አተይተኒ ቢቁራብ ልአርድ ኸጣያ መሬትን በሚሞላ እኮ ወንጀል ብትመጣልኝ ثم لقيتني ከዛ እኔም ብትገናኘኝ ላ ቱሽሪኩ ቢሸይአ በእኔ ምንንም ሳታጋራ ለአተይቱከ ቢቁራቢሃ መግፊራ እኔም መሬት የሚሞላ መሃር ታመጣልሃል።
ተውሂድን ያሳካ ሰው አላህ እንዳለ ወንጀሉን ይምረዋል። በጣም የሚገርመው ሐዲስ عن عبد الله بن عمر أن النبي صلى الله عليه وسلم قال፣ ስሙት፣ ዓብዱላህ ብን ዑመር ነቢዩ ስ ሰለም እንዲያሉ ይላል፣ إن الله سيخلص رجلا من أمتي على رؤوس الخلائق። አላህ እኮ ከነ ኡመቶች አንድን ሰው የዓለም ህዝብ ፊት ያቀርበዋል፣ ከፍጡራን ፊት ያቀርበዋል። الله أكبر። فينشر عليه 99 سجل፣ ገጾች 99 ገጽ ሲጅላት ይገለጹለታል። كلهم እያንዳንዱ مثل مد البصر የአይን ርቀት ያህል፣ እዚህ መርካቶ ድረስ እናያለን፣ ሩቅ ቦታ ድረስ እናያለን። አንዱ page መርካቶ ድረስ ያህል ሩቅ የአይን ማረፊያ ያህል አይን የሚደርስበት ያህል፣ ያ ደግሞ 99 page ነው። እያንዳንዱ አንዱ የገደለበት ሶላት ያሳለፈው ምን ያለው 99 page ሁሉ ይቀረብለታል። አላህ እንዳቀረበው ምን ይለዋል? أتنكر من هذا شيئا፣ እዚህ ውስጥ ያልሰራ ወንጀል አለ እስኪ check አድርገው ይባላል። أظلمك كتبتي الحافظون፣ ከጎን ቁጭ ብለው የሚጽፉት ድንገት በድለው ያልሰራን ጽፈው እንደው check አድርግ ይባላል። فيقول لا يا رب፣ ጌታዬ አረ ሁሉም የሰራውት ነው። አላህ ምን ይለዋል? أفلك عذر፣ ምክንያት አለ ይሄን ለመስራት እስኪ አቅርብ። فيقول لا يا رب፣ ምንም የለኝም ጠፋው በቃ። فيقول بلى፣ እኛ ዘንድ ግን አንዲት ነገር አለች። ዛሬ የምትበደልበት ቀን አይደለም። ስራው እንዲቀርብ ይደረጋል። አንድ ሚዛን ላይ ይቀመጣል። አንዲት ወረቀት ትመጣለች፣ بطاقة ብጣሽ ወረቀት አሉ። وعليها ላይዋ ላይ أشهد أن لا إله إلا الله وأن محمدا رسول الله፣ ከአላህ ውጭ በሐቅ ሊገዙት የሚገባ ጌታ የለም የምትል የተውሂድ ቃል ወደ ሚዛኑ ትመጣለች። አንደኛው ቦታ ትቀመጣለች። ወንጀሉ አንደኛው ሚዛን ላይ ይቀመጣል። ነቢይ ስ ሰለም ምን አሉ? ፈጣሸት ስጅላት፣ እነዛ 99 ወረቀቶቹ ይነሳሉ። ይቺ አንዷ ቃል ትከብዳለች። ወላ የስቁሉ መዓ እስሚላሂ ተዓላ ሸይ፣ ከአላህ ስም ጋር የሚወዳደር የለምና ይላሉ ነቢዩና ሙሐመድ ስ ሰለም። ረዋሁ አሕመድ ወትርሚዚ ወልሐኪም ወሰሐሐህ ዓላ ሸርጢ ሙስሊም። አላሁ አክበር። ላኢላሃ ኢላላህ ታድናለች። ጥርት ያለ ተውሂድ የጀነት መግቢያችን ነው። ለዛ ነው ስለ ተውሂድ የምንነጋገረው። የሚገርመኝ ሌላ ሐዲስ ጨምራችሁ፣ وفي الصحيحين من حديث أبي هريرة፣ አቡ ሁረይራ ባስተላለፉት ላይ أن أعرابيا دخل على رسول الله صلى الله عليه وسلم፣ አንድ ገጠሬ ወደ ነቢዩ ገባ። فقال يا رسول الله፣ አንተ የአላህ መልእክተኛ፣ أخبرني بعمل إذا عملته دخلت الجنة፣ ስራ ንገረኝ ከሰራሁት ጀነት ቀጥታ ምገባበት። ነቢዩ ስ ላ ሰለም የነገሩትን ቃል አዳምጡ። ምን አሉት? أن تعبد الله ولا تشرك به شيئا፣ አላህን ተውሂድን ጥርት አድርገህ ልትገዛው፣ በእሱ ላይ ሽርክን ላትጨምር፣ ሶላትን ልትሰግድ፣ ሐጅን ከቻልክ ልታረግ፣ ልትጾም አሉት። ይሄ አዕራቢይ ይላሉ እየወጣ ይችን ቃል ተቀበለና والله لا أزيد عليهن ولا أنقص፣ ከሰጣችሁኝ ውጭ አልጨምር አልቀንስ፣ ፈርድ ፈርዷን ምሰራ ብሎ ከመስጅድ ሲወጣ يقول አቡ ሁረይራ ምን ይላሉ? قال عند منصرف الرجل፣ ልጁ ሲወጣ ነቢዩ ምን አሉ? الله أكبر። من سره أن ينظر إلى رجل من أهل الجنة፣ የጀነትን ሰው ማየት ከመሃላችሁ የሚያስደስተው ካለ فلينظر إلى هذا፣ ወደዚህ ሰው ይመልከታሉ። أشرف الأنبياء والمرسلين። ተውሂድን ሰውየው ሁላችን እኮ እንሰግዳለን፣ እንጾማለን፣ ሐጅ እናደርጋለን። ምን ቀረ? ተውሂድን ጥርት ማድረግ። ለዚህ ነው ስለ ተውሂድ የምንዘምረው። አላህ ሁላችንም ተውሂድን አጥርተን የምንሄድ አላህ አድርገን። ነዓም የሽርክ ብዙ ጉዳቶች አሉ። ለዛም ነው ስለ ሽርክ የምንነጋገረው። አንደኛ الشرك يجعل الإنسان عسير الأوهام፣ ሽርክ የሰውን ልጅ የመጥፎ ሳቦቶች መከማቻ ያደርገዋል። በተራ ወሬዎች የሚያምን ሰው ያደርገዋል። ሁለተኛ الشرك ينحط بالإنسان፣ የሰው ልጅ ደረጃ ولقد كرمنا بني آدم የተባለው ቦታ ያሰጠዋል። ተራን ድንጋይ እንዲያመልክ፣ ለሱ የተፈጠረን እንስሳ እንዲያመልክ ያደርገዋል። አንድ ትልቅ የፊዚክስ ፕሮፌሰር ቁጭ ብለን ህንድ ልንዘይረው ሄደን አሉ። የእውቀቱ ምጥቀት ማረከን፣ የፊዚክስ ብቃቱ። ከዛ መሀል ላይ እያለን ውርድ አለና መሬት ላይ ስጁድ አደረገ። ደነገጠ። ምን ነው አለ። አይ እኛ አይጥ ከሚያመልኩት ብሔር ነን። አሁን እኮ እናንተን እያወራው ድንገት አይጥ ስታልፍ አይቼ። هذا الشرك የሰው ልጅ ደረጃ የሚያሳጣው ተራን ነገር እንዲያመልክ የሚያደርገው ነው። አምር ብኑ ልጀሙሕ ሁላችሁ የምታውቁት አንድ ታላቁ ሰሓባ አለ። አምር ብኑ ልጀሙሕ መዲና ውስጥ የሚኖሩ ከመዲና መሳፍንቶች ትላልቅ ሰዎች ውስጥ አንዱ ነው። ይህ ትልቅ ሰሓባ ከመስለሙ በፊት ሙስዓብ ብን ዑመይር የመዲናን ሰው ሊያስተምሩ ይገባሉ። መዲና ገቡ። ዲኑ እየተስፋፋ መጣ። የእሳቸውም ሶስት ልጆች ሰለሙ፣ ሚስታቸውን ጨምሮ፣ እሳቸው ሳይሰሙ። ከዛ ልጆች ጠጋ እያሉ አባቴ ሆይ ሰው ሁላ እኮ ይሄን ዲን ተቀበለ፣ ተከተል እንጂ አንተ ዞር በል። አንዲት ጣዖት አለቻቸው መናፍ የሚሏት ወደ አላህ መቃረቢያ፣ እሷን ሳላማክር እኔ ምንም ምን እምነት አልከተልም አሉ። አረ ግድ የለህም ዞር በል። እሷን ሄዱና አንድ እግራቸው አዕረጅ ናቸው፣ ያነክሳሉ፣ አጭር ናት። በዋነኛው እግር ቆሙና ፊት ለፊት ጣዖቷ ጥግ አንተ መናፍ ሆይ ይሄ ሙስዓብ የሚባል የሚያስተምረውን ትምህርት እየሰማ ነው፣ የሚያስተምረው ትምህርት አንተን እንድንተው ነው፣ ምን ትለኛለህ አለው። አቀርቅሮ ጸጥ። ድንጋደል ምኑን ይመልሳል? እንግዳ ተቆጠህብኝ ነው እስከ ዛሬ ዝም ስል፣ በል ነገ እመጣለሁ ብሎ ወጥቶ ሄደ። ሌሊቱን ልጆቹ ሶስቱ ተመካከሩና እችን ጣዖት ሰረቁትና ወስደው ቆሻሻ ላይ ጣሏት። ጠዋት እሱ እንደለመደው ዘይሮ ሊወጣ ሲል ሲያዩ ያን ጣዖት የለም። ተቆጣ። ወአዝበድ ወተዋዓድ፣ ማን የወሰደው? ፎከረ። ቤት ቢፈልግ የለም፣ ግቢ የለም። ውጭ ሲፈልገው ቆሻሻ ገንዳ ብድግ አረገውና አጣጠበው፣ ሽቶ ቀባባው፣ አፉ በለኝ አለና ወስዶ አስቀመጠው። አላሁ አክበር። ሽርክ የንሐጡ ቢልኢንሳን፣ የሰው ልጅ ተራ ነው የሚያደርገው። አስቀመጠው። አሁንም ሌላ ሌሊት ገቡና ወስደው ጣሉት። ጧት ፈለገው አጣው። በሶስተኛው ቀን ወሰዱና ቆሻሻ ገንዳ ላይ ከውሻ ጋር ከሞተ ውሻ ጋር አስረው ቆሻሻ ገንዳ ላይ ጣሉት። ጧት ሲፈልግ የለም። ሲሄድ ገንዳው ውስጥ ሽንት ተሸንቶበት ቆሻሻ ላይ ፈሶበት ከሞተ ውሻ ጋር አብሮ ታስሮ። ከዛ ምን ሲል ገጠመ ተገርሞ፣ ወረቡን የቡሉ الثعالب برأسه لقد خاب من بابت عليه الثعالب። ውሻ ሲሸናበት የሚያድር ተራ ነው እንዴ? አላህን በብቸኝነት ማምለክ ጀመረ። ከነቢዩ ጋር ተገናኘ። በዲን እስላም ጸና። ከዛም የኡሑድ ጦርነት መጣ። ልጆቹም ዘመቻ ወጣለሁ ሲል አይሆንም አሉት። አላህ Subhanahu Wa Ta'ala አዕረጅ እግራቸው ለታመመ አንካሶች መውጣት ችግር የለባችሁም ብለ ቤት ተቀመጠ። ሶስቱ ልጆች ጀነት እየሄዳችሁ እኔ ቁጭ አልልም ቢያለ ነቢዩ ሰለላሁ ዐለይሂ ወሰለም ጋር ሄደ። እንባውን እየጠረገ የአላህ መልእክተኛ እኔ ጂሃድ ብፈልግ እነዚህ ልጆች አላስወጣኝ አሉ፣ ምን ትለኛለህ? አይ ይቅርብህ፣ አላህ እኮ ይቅር ብሎሃል። አልፈልግም የአላህ መልእክተኛ፣ በዚህ በምታነክሰው እግሬ ጀነት ላይ መርገጥ እፈልጋለሁ አላቸው። ነቢዩም ልጆቹን ተውት አለ። ከዛም ጂሃድ ሲወጣ اللهم ارزقني الشهادة ولا تردني إلى أهلي፣ ጌታዬ ሸሃዳን ወፍቀኝ ወደ ቤቴ እንዳትመልሰኝ አለ። ሸሂድ ሆኖ ሞተ። ጀነትን በእግሩ ረገጣት። አላሁ አክበር። ተውሂድ የሰው ልጅ ያነሳል። ሽርክ የሰው ልጅን ከተከበረው ማንነቱ እንዲወድቅ ነው የሚያደርገው። ስለዚህ ተውሂዳችን ማጥራት አለብን። ከሽርክ መጽዳት አለብን። ሽርክ ለሰው ልጆች ጸር ነው። ናም የመጨረሻው ክፍል አዳዕየቱ ኢለ ተውሂድ፣ ወደ አላህ ብቸኛ አምልኮ የተጣሩ ቁርአን ውስጥ የተጠቀሱ ትላልቅ ዳዒዎችን ተጣሪዎችን ጠቅሳለን። የመጀመሪያው ኸሊሉላህ የአላህ ወዳጅ ኢብራሂም ዓለይሂ ሰላም ነቢዩላህ ኢብራሂም ናቸው። ነቢዩላህ ኢብራሂም እንግዲህ የተወለዱበት አገር ላይ አባታቸው የቤተ ጣዖት አምልኮ ኃላፊ ናቸው። በል ጥሩ ጣዖቶችን እየቀረጹ እንዲሸጡ ልጆቻቸውን መርካቶ የሚልኩ ናቸው። ኢብራሂምም ልጅ ስለሆኑ ጣዖት ተሸክመው ከወንድሞቻቸው ጋር መርካቶ ሊሸጡ ይወጣሉ። ወንድሞቹ አባብለው ይረዳሃል፣ ይጠቅማል፣ ወደ አላህ ቀርበሃል ብለው ይሸጣሉ። ኢብራሂም ግን ዓለይሂ ሰላም ነቢዩላህ ኢብራሂም ወጣት ገና እያሉ ምን ይላሉ? መን የሽተሪ ማ ላ የዱር ወላ የንፋዕ፣ የማይጠቅም የማይጎዳ የሚገዛ ማን ነው ይላሉ። ሰው ይገዛቸዋል። እቃዋን ይዘዋት ይመለሱ ነበር። ትንሽም በእድሜ ከፍ እንዳሉ ለአባታቸውና ለወገናቸው ፊት ለፊት ቀረቡና ጥያቄ አቀረቡ። إذ قال لأبيه وقومه ما هذه التماثيل التي أنتم لها عاكفون። ለአባትየውና ለወገኖቹ እንዲህ የሚል ጥያቄ አቀረቡ። ይሄ እናንተ ተሰብስባችሁ የምታመልኳቸው እነዚህ ቅርጻ ቅርጾች ምንድን ናቸው አሉ ነቢዩላህ ኢብራሂም። قالوا وجدنا آباءنا لها عابدين፣ አባቶቻችን ከዘር ማንዘር ሲዋረድ የመጣ አይደል እንዴ? እነሱ ሲያመልኳቸው አግኝተን ነው አሉ። قال ነቢዩላህ ኢብራሂም ምን አሉ? لقد በርግጥ كنتم أنتم وآباؤكم في ضلال مبين፣ እንዴ በርግጥ እናንተም አባቶቻችሁም ስተት ውስጥ ግልጽ ስተት ውስጥ ነበራችሁ አሏቸው። እንዴ ደነገጡ። እየቀለደ ወይስ እውነቱን ነው? قالوا أجئتنا بالحق የምርህን ነው أم أنت من اللاعبين ወይስ እየቀለድክ ነው አሏቸው። قال بل ربكم رب السماوات والأرض الذي فطرهن وأنا على ذلكم من الشاهدين። የእናንተም የአባቶቻችሁም አምላክ ሰማይና መሬትን የፈጠረው አላህ ነው፣ እኔም በዚህ ላይ ምስክር ነኝ አለ ነቢዩላህ ኢብራሂም ዓለይሂ ሰላም። ከዛም ሊሰሙት ፍቃደኛ አይደሉም። ጭራሽ አባትየው ጠራና ምን አለው? ና ኢብራሂም፣ በአመት አንዴ ወጥቶ የሚያመልኩበት ቦታ አለ፣ ና እስኪ እንውጣና የእኛን አምልኮ እዩ፣ ዲናችን ትወደዋለህ አለ። እሺ ብሏቸው ተከትሎ እንደሄደ መሃል መንገድ ላይ አመመኝ ልመለስ ነኝ አሉ። እሺ ተመለሳሉ። ሲመለሱ وتالله አሉ لأكيدن أصنامكم بعد أن تولوا مدبرين፣ እናንተ ወደ አምልኮ ቦታ ዙራችሁ ስትሄዱ የእናንተን ጣዖታት በተንኮል ሳልነካት አልቀርም አሉ። ይሄን ሲሉ መጨረሻ የነበረው ሰው ሰምቷል። ከዛ ነቢዩላህ ኢብራሂም ተመለሱ። ከተማው ጸጥ ብሏል። ሊያመልኩ ወጥተዋል። ህዝቡ ገቡ ቤተ አምልኮው ውስጥ። ሲያዩአቸው ምግብ ተቀርቦላቸዋል። አይበሉም። ጣዖቶች ቁመው ቆመው ሊባርኩት ተቀምጧል ምግቡ። ፈራገ ኢላ አሊሃቲሂም ፈቃል አላ ተእኩሉን፣ አትበሉም እንዴ አሏቸው። ማለኩም ላ ተንጢቁን፣ ለምንም አትመልሱልኝ፣ ኮርታችሁ ነው? ፈራገ ዐለይሂም ضرበን ቢልየሚን፣ ቅጥቅጥ አደረጓቸው፣ ፍክትክት። ሱብሃንአላህ። አላህ ቁርአን ላይ ሌላ ቦታ ሲጠቅሰው ምን ይላል? ወጀዐለሁም ጁዛዘን ኢላ ከቢረን ለሁም ለዓለሁም ኢለይሂ የርጂዑን፣ ወደሱ ይመለሱ ዘንድ ብሎ ትልቁን ብቻ ትቶ ሌሎችን ጨፈጨፋቸው። ቃሉ ተመልሰው መጡ ከአምልኮው። መን ፈዐለ ሀዛ ቢአሊሃቲና ኢነሁ ለሚነ ዛሊሚን፣ ይህም በአምላኮቻችን ላይ ማን የሰራ? በእርግጥ እሱ ተዳፍሯል፣ በደለኛ ነው አሉ። ቃሉ ያ ሰው ለብቻ የሰማው ሰው ምን አለ? ሰሚዕና ፈተን የዝኩሩሁም ዩቃል ለሁ ኢብራሂም፣ ኢብራሂም የሚባል አንድ ጎበዝ ወጣት ሲያወሳቸው በመጥፎ ሰምተናል፣ እሱ መሆን አለበት ይጠየቅ። ቃሉ ፈእቱ ቢሂ ዐላ አዕዩን ናስ ለዓለሁም የሽሀዱን፣ ይመሰከርበት ዘንድ አምጡት ሰዎች ፊት ለፊት በመቀጣጫም እንዲታይ እውነቱም እንዲጋለጥ አምጡት ተባለ። ኢብራሂም መጡ። ቃሉ አንተ ፈዐልተ ሀዛ ቢአሊሃቲና ኢብራሂም፣ እና ኑምሩድም ነበሩ። አንተ ነህ እንዴ በአዳራሾቻችን በጣዖቶቻችን ላይ ይሄን የሰራ? ኢብራሂም ዓለይሂ ሰላም logical መልስ ሰጧቸው። قال بل فعله كبيرهم هذا፣ ይሄ ትልቃቸው ይመስለኛል። ሌሎችን ጨፍጭፎ ከትልቁ ላይ ፋሱን እዚህ ጋር አስቀምጦበት ሄዷል። አታዩትም? እዚች ጋር አድርጓታል። እንዴት አብረውኝ ይመለካሉ ብሎ ተቆጥቶ ቀጥቅጧቸው መሰለኝ። እስኪ ጠይቁታል። ሎጂኩ ምንድነው? ጠይቀው አልመልስ ሲሉ አሃ መቼ ይመልሳሉ? ልንገዛ የሚገባው አላህ ነው እንዲሉ ነው የፈለገ። فاسألوهم إن كانوا ينطقون፣ ጠይቋቸው ማን የሰባበራችሁ ብላችሁ። ከዛ فرجعوا إلى أنفسهم قالوا إنكم أنتم الظالمون፣ ወደ ነፍሶቻቸው ተመልሱ ይላል አላህ። በእርግጥ እናንተ ናችሁ በደለኞች፣ የማይናገር የማይመልስን ማምለካችሁ። ትንሽ እንደተከዙ ሸይጣን እንደገና አስነሳቸውና ثم نكسوا على رؤوسهم ተመለሱ። ይሄን ጥሩ የተውሂድ አቋም ገለበጡትና ለቀድ علمت ما هؤلاء ينطقون፣ እንደማይናገሩማ ድሮም ታውቃለህ፣ እንዴት ጠይቋቸው ትላለህ። ነገሩን እሱ ጋር ገለበጡበት። قال أفتعبدون من دون الله ما لا ينفعكم شيئا ولا يضركم፣ ታዲያ ከአላህ ውጭ የማይጠቅማችሁን የማይጎዳችሁን ታመልካላችሁ። أف لكم እጭላችሁ ለናንተም ولما تعبدون من دون الله ከአላህ ውጭ ለምትገዟቸው أفلا تعقلون፣ ማይመልሱ ከሆነ እንዴት ትገዟቸዋላችሁ? ትንሽ አታስተነትኑም? ተቆጣ ህዝቡ። قالوا حرقوه وانصروا آلهتكم፣ አቃጥሉት፣ ጣዖቶቻችሁን እርዱ።
ተወሰነ ኢብራሂምን ለማቃጠል። እንጨት ተሰበሰበ ለወራት። አንዲት ሴት ስታረግዝ ልጄን በሰላም የወለድኩ እንደሆነ ለኢብራሂም ማቃጠያ እንጨት እሰጣለሁ። የታመመ ሰው ስለት ቅድም ያልነው ነዝር የሚገባው ከዳንኩ ኢብራሂምን ማቃጠያ አንድ እንጨት ልሰጥ፣ ይሄ ነበር። ተሰበሰበ፣ እሳቱ ነደደ። በላይ የሚያርፉ አሞራዎቹን ሁላ ጠብሶ ይጥል ነበር ወደ ላይ ከመፍገጉ። እሳቸውን ወርውረው ከተቷቸው። አላህ ለዚች እሳት አንድን ትእዛዝ አወረደ። ቁልና ብለናልነ ያ ናሩ አንቺ እሳት ኩኒ ሁኚ በርደን ወሰላመን ዓላ ኢብራሂም፣ በኢብራሂም ላይ ቀዝቃዛና ሰላም ሁኚ። ኢብራሂም ዓለይሂ ሰላም በድል ከዚህ እሳት ወጡ፣ ምንም ሳይነኩ። የታሰሩበት ገመድ ብቻ ነው የተበታላቸው፣ በእሳት ተቃጥሎ ተፈታላቸው። አላህ አዳናቸው። አዳዒያ ኢለ ተውሂድ፣ የተውሂድ አባት የሚባሉት ኢብራሂም ዓለይሂ ሰላም ለዚህና ለመሰል ነው። ታዲያ ይሄን ሁላ ካለፉ በኋላ አላህ ክብር ሰጣቸው። የነቢያትን አለቃ የእሱን ፈለግ ተከተል፣ ወተቢዕ ሚለተ ኢብራሂም አላቸው። የኢብራሂምን መልህ መንገድ ተከተል አንተ ሙሐመድ አላቸው አላሁ ስብሓንሁ ወተዓላ። ሁለተኛው ዳዒያ ትልቁ የተውሂድ ተጣሪ ሰው አይደለም። አላህ ግን አክብሮት ቁርአን ውስጥ ታሪኩን ጠቅሶታል። ስሙ ሁድሁድ ይባላል። የዝናብ ወፍ የምንለው ነው። ሁድሁድ የነቢዩላህ ሱለይማን ከሰራዊቶች ውስጥ አንዱ ነው። ነቢዩላህ ሱለይማን እርግቦችን ሲመለከቱ ፈተፈቀደ ጠይር ሁድሁድን አጡት። ሁድሁድ የት ሄደ? እሱ ከራቁት ነበር እንዴ? በጥሩ ዜና ይምጣልኝ አርደዋለሁ ወይም እቀጣዋለሁ አሉ። ሁድሁድ ግን ይላሉ ዑለማዎቹ ተቆጦ ወደ ነቢዩላህ ሱለይማን እየበረረ መጣ። ምን አለ? إني وجدت امرأة تملكهم وأوتيت من كل شيء ولها عرش عظيم። ነቢዩላህ ሱለይማን መጥቶ ምን አላቸው? እኔ አንዲትን ሴት አገኘው ህዝቦቿን የምትገዛ ትልቅ ዙፋንን የተሰጠች፣ وجدتها وقومها يسجدون للشمس من دون الله፣ ከአላህ ውጭ ያለን ፀሐይን እያመለኩ አየዋቸው። ይሄን ያስቆጣው ሁድሁድን። وزين لهم الشيطان أعمالهم፣ ሸይጣን ስራቸውን አሳመረላቸው። فصدهم عن السبيل፣ ከቀጥተኛው መንገድ አገዳቸው። فهم لا يهتدون፣ ቅናቸውን እንዳይመሩ አድርጎ አግዷቸዋል አላቸው። ከዛም ምን አለ? ሁድሁድ ለአላህ ተውሂድ ተቆጥቶ ألا يسجدوا لله الذي يخرج الخبء في السماوات والأرض። እንዴ አላህ ስብሓነ ወተዓላ ከሰማይም ከመሬትም የተደበቀው የሚያወጣውን እሱም ብቻ አይገዙም እንዴ? ويعلم ما تخفون وما تعلنون፣ የደበቃችሁትንም ግልጽ የሚያረጉትንም የሚያውቀውን አላህን አይገዙም እንዴ? አላሁ አላህ እኮ لا إله إلا هو፣ ከሱ ውጭ እውነተኛ አምላክ የለም። رب العرش العظيم፣ እሱም የታላቁ ዙፋን ባለቤት ነው። የቁል ዑለማ ምን ይላሉ? ሁድሁድ ስለ አላህ ተውሂድ ተቆጥቶ ተናገረበት ቦታ ላይ አላህ ስጁድ እንድንወርድ አዘዘ። እችን አያ እንደቀረነ ስጁድ እንወርዳለን። هل أنت غضبت عن التوحيد፣ ለተውሂድ አንተ ተቆጣሃል? ሰው ለጂን እያረደ በአድባር እያመለከ ቀብር አፈር እየቆፈረ አንተ ተቆጣሃል? የቁሉ አቡ ሙዓዝ ራዚ ትልቁ ዓሊም ምን ይላሉ? ወይሉን ወዮለት ሊመን ካነ ልሁድሁዱ ኸይረን ሚን፣ ሁድሁድ ከሱ ለተሻለበት ሰው ወዮለት። ፈከይፈ ዩበልጉ ልሁድሁድ ተውሒድ ወአንተ ማ በለግተ ተውሒድ፣ ሁድሁድ ተውሒድን ሲያደርስ አንተ ያላደረስከው ወዮልህ ይላሉ። ሁድሁድ አደረሱ ለነቢዩላህ ሱለይማን። ብልቂስና አገሯ ህዝቧን ይዛ መጣ። ከነቢዩላህ ሱለይማን ጋር እስልምናን ተቀበለች። ቃለት ረቢ إني ظلمت نفسي፣ ጌታዬ ነፍሴን በድያለሁ። وأسلمت مع سليمان لله رب العالمين፣ ከሱለይማን ጋር ለዓለማት ጌታ እጅ ሰጥቻለሁ አለች። እሷም ህዝቧም በማን ሰበብ ነው የሰለመው? በሁድሁድ አማካኝነት። የኔ እናንተ ሚና ምንድን ነው? አላህ ስብሓነሁ ወተዓላ በሰማነው የምንጠቀም ያደርገን። اللهم ربنا آتنا في الدنيا حسنة وفي الآخرة حسنة وقنا عذاب النار. اللهم إنا نعوذ بك أن نشرك بك ونحن نعلم ونعوذ بك لما لا نعلم. اللهم توفنا مسلمين وألحقنا بالصالحين. وصلى الله وسلم وبارك على نبينا محمد. السلام عليكم ورحمة الله تعالى وبركاته.